ስል ስላደረጉ በአቡነ በርናባስ ትምህርት እንደሚያምኑ check አድርግልኝ።
በቃ ሌሎቻችሁ mute አድርጉልን ሁላችሁም።
አይ mute ይውረዱ በቃ ሲሶይ፣ እኔና እሳቸው ዝም ብለን እንተዋወቅ የተወሰነ ነገር፣ ሌሎቻችሁ ውረዱ በቃ።
በቃ።
ዮባ አንትሽ ምናምን ውረዱ።
ይቅርታ ሁላችሁን በጣም ይቅርታ።
እሺ።
ጆይ ምርጥ ሰው sorry።
ወርደን
እሺ።
እሺ ሰላም ለእርሱ ይሁን። ማን ልበል? መርጌታ እንዴት አሉ? ደህና ነው?
እሺ አኬ እንደምን ዋልክ?
ይመስገን አምላክ።
እንደምን ሰነበትክ?
አለን ይመስገን አምላክ። እንዴት አሉ እርሱ? ማን ልበል?
እሰይ እግዚአብሔር ይመስገን። መርጌታ ክብር ለኢየሱስ ይላል። እዚያው እንደምታየው እንዲያ ካለ ደግሞ መርጌታ ሰረቀ ብርሃን እባላለሁ። መርጌታ ሰረቀ ብርሃን። አዎ ሰረቀ ብርሃን።
ደስ የሚል ስም ነው ሰረቀ ብርሃን።
በጣም እንደዚህ አይነት ሰው በጣም አንተ ጨዋ በጣም ትልቅ ሰው ነህ። የእውነት የእውነት ነው የምልህ። እኔ አሁን አይደለም ሁል ጊዜም አያለሁ መልሶች የምትሰጣቸው ነገር፣ እዚህ መስቀል ላይ የሰጠኸው comment የሰጠኸው ሐሳብ፣ እኔም ደግሞ በቦታውም ስለነበርኩ እና በጣም ደስ ብሎኛል። ብቻ በጣም ደስ የሚል መልስ ነው። ሰዎችንም ለማረጋጋት በእውቀት እንዲያደርጉት የትኛውም ነገር ላይ በእውቀት ላይ የተመሰረተ እንዲሆን በምታደርገው ነገር በጣም ማደንቅህ በጣም ማከብርህ ሰው ነህ። ይሄ ካልኩኝ ቅድም ያልከው ነገር አለ። ከማን ነው ስሙ? ከአንዱ ማን ነበረ? እንትን
ዶክተር ነው። ያው ችግር የለም ዶክተር ነው ዶክተር ነው።
ዶክተር በጣም አዎ፣ በጣም አከብራቸዋለሁ። በጣም መወዳቸው ናቸው። እሳቸውም እንዳንተ ጥሩ ጨዋ ነህ። አሁን ምን መሰለ፣ ቅድም ምን ብልሃል? የክርስቶስን ምልጃ በተመለከተ ባፈሰሰው ደሙ አማካይነት ዛሬም እንደገና ደም ይፈሳል፣ ዛሬም እንደገና ይሰቀላል፣ ዛሬም ይሞታል ማለት ሳይሆን በዚያ መስቀል ላይ ቤዛ በሆነበት ነገር ሳይሆን በመስቀሉ በከፈለው የቤዛነት አገልግሎት ነው ያልከው ነገር ይሄ ነው። እውነት ነው። ከአብ አያንስም፣ ከመንፈስ ቅዱስም አያንስም። ነገር ግን ባፈሰሰው ደሙ ያስታርቃል፣ ያማልዳል፣ ነገር ግን ይጮሃል፣ ይለምናል የሚሉ መጽሐፍቶች ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ናቸው። በቤተክርስቲያን ቅድም
ይለምናል ብለው ያምናሉ።
ይኸውልህ አሁን ምን ይላል መሰለ፣ አንተ ጥሩ ሰው ነህ።
ምን ይላል ሳይሆን የእርሱን እምነት ነው። ይቅርታ ሰረቀ ብርሃን፣ እርሱ አሁን ኢየሱስ ይማልዳል ሲሉ ይለምናል አሁን እያሉ ነው ወይስ አይደለም?
በደሙ አማካኝነት ወደ እግዚአብሔር ሰዎችን ያቀርባል። እኛ የቀረብነው ነው።
አይ አይደለም። እኔ የጠየኩት ይለምናል አይለምንም ኢየሱስ?
ይለምናል የሚል የለም። አይወድቅም፣ አያንስም። አንድ ጊዜ ቆየኝ ቆየኝ አክዬ ቆይ፣ አንተ በትህትና ነው የምታወቀው።
አይ አዎ የእርሱ ስለዛ አሁን
ቆየኝ አንድ ጊዜ መስቀል ላይ ቆይ መስቀል ላይ በከፈለው ዋጋ ዛሬም ነገም ሰዎች ወደ እግዚአብሔር የሚቀርቡት ከእግዚአብሔር ጋር የሚታረቁት በዚያው በከፈለው ዋጋ ነው፣ ባፈሰሰው ደሙ አማካይነት ነው።
አሳሰሩኝ።
ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ይለምናል ተብሎ የሚታመነው፣ ይጸልያል ተብሎም የሚታመነው። መጽሐፍቶቹ ይሄን ይላሉ። እኔ ደግሞ የመጽሐፍ ቅዱስን ይዤ አቤት።
በኢትዮጵያ ቤተክርስቲያን በኢትዮጵያ ቤተክርስቲያን ስላለው እንሄድበታለን፣ እናወራለን፣ ችግር የለም። እንግዲህ ይሄ የፈረደበት አኮቴተ ቁርባን ዘቅዱስ አትናቴዎስን ምናምን ከሆነ እሱን አብረን ነው ያለን። ከዚህ ቀደም እኮ መልስ ሰጥቼበት ነበረ። አሁን ግን እኔ እያልኩ ያለሁት የእርሱን እምነት ማወቅ እፈልጋለሁ። ኢየሱስ አሁን ይማልዳል ሲሉ ይለምናል ይላሉ አሁን ላይ ወይስ አይለምንም?
አይለምንም።
ስለዚህ አሁን ቅድም ዶክተር ካሉት ሰው ጋር እምነቶት ይለያያል ማለት ነው እዚህ ጉዳይ ላይ።
አይደለም።
አይደለም ማለት
በደሙ ይኸውልህ
እሱ አይ ያ አሁን ያ ዶክተር ምንድን ነው ያለው? መጠየቅ፣ መጸለይ፣ መለመን ስለሆነ ምልጃ ስለኛ ይማልዳል ሲል ይለምናል እንደማለት ነው በግሪኩ። ስለዛ ከኢየሱስ ክርስቶስ አዎ ይለምንልናል፣ አሁንም ድረስ እየለመነ ነው፣ እየለመነ ይኖራል የሚል አይነት ትምህርትን ያስቀመጠው። እርሱ ደግሞ አይለምንም አሁን ላይ አሉ። ስለዛ እምነቶት ቀደም ብሎ ከተወያየ ነው ከዳኒ ጋር ከዶክተሩ ጋር ይለያያል። አለቀ።
ይኸውልህ ወደሚናገር ደም ስለሚል በደሙ አማካይነት ይላሉ ሊቃውንት፣ ይናገራል። በደሙ አማካይነት ያቀርባል፣ ይለምናል።
የትኛው ሊቅ ነው?
ለምሳሌ
ሊቃውንት ሲሉ የትኛው ሊቅ?
አዎ ሊቃውንቱ ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምሕረተ በእንተ እሊአየ።
የትኛው ሊቅ ነው በደሙ ይናገራል የሚለውን ሊቃውንቱ ያብራራሉ ሲሉ እንድረዳው ሀሳቦትን የትኛው ሊቅ ነው እንደዛ የሚለው? ማን የሚባል?
መልካም።
ማን የሚባል ሊቅ?
ለምሳሌ ቅዳሴ አትናቴዎስ ላይ ቅዳሴ አትናቴዎስ ምን ይላል? ኦ ወልድ ክላእ ከመ ዘሐመ ወበል ኤልማስ ላማ ሰበቅታኒ ወእንዘ ሀሎ ውስተ አፉሆሙ በል አባ ወአቡየ መሐር ወተሣሃል እለ በልዑ ሥጋየ ወሰትዩ ደምየ። ምን ማለት ነው? ወልድ ሆይ እንደታመመ ሰው ጩህ፣ እንደታመመ ሰው ጩህ፣ ላማ ሰበቅታኒ በል፣ በአፋቸው ውስጥ ሳለ አባ አባቴም ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል ይላል። አየህ፣ ይቅር በላቸው በል።
ይሄ አነጋገር
በደሙ
ይሄ አነጋገር አሁንም ክርስቶስ ኢየሱስን ስለኛ የማለድህ ኑር ማለት አይደለም እያለ ያለው። እዚህ ጋር ስለ ቅዱስ ቁርባን ነው እየተወራ ያለው። ሲጀመር አኮቴተ ቁርባን ነው ወይም ቅዳሴ አትናቴዎስ ነው። እና በዚህ በክፍሉ ላይ ምን እያለን ያለው? እንደው ይህንን ነገር የሚቀበሉትን ስጋው ደግሞ ማለት ነው ህብስትና ወይኑን በአፋቸው ሳለ ስጋዬ ደሜ ይሆን ዘንድ እና ለዘላለም ሕይወት ይሆንላቸውም ዘንድ ምንድነው አምላኬ አምላኬ የሚለውን ቃል ተናገር፣ ልክ በመስቀል ላይ ሆነ እንደተናገርከው ነው። ስለዛ ይህንን ህያው አድርገው ነው ሀሳቡ። አሁን literally verbal በሆነ መልኩ ኢየሱስ እንደዚህ አሁን ለምን ምናምን የማለት ነገር ሳይሆን ቅዱስ ቁርባኑ በእነዚህ ሰዎች ውስጥ ህያው ይሆን ዘንድ አድርግ ነው። Okay፣ ይህ ነገር ተፈጻሚነት ለእኛ የሚኖረው ነው። በአፋቸው ውስጥ ሳለ የሚለው ምኑን ነው?
አይደለም።
በአፋቸው ውስጥ ሳለ የሚለው ምኑን ነው? በአፋቸው ውስጥ ሲል
ቆየኝ። ጥሩ ነው። አሁን ስጋ ወደሙ በአፋቸው አለ አይደለም?
በአፋቸው የተባለው እሺ፣ ስጋው ደሙ ነው። እሺ፣ ከዛስ ምን አለ?
በጣም ጥሩ። በአፋቸው ሳለ አለ። ተናጋሪው ሌላ ነው። በአፋቸው ያለው ስጋና ደም አይደለም የሚናገረው። ምንድን ነው የሚለው?
እንደዛ አላልኩም እኔ። ስጋው ደሙ ይናገራል አላልኩም። ቆይ
አቲ ቆየኝ፣ ቆይ አሁን አንተ
ስጋው ደሙ ይናገራል አላልኩማ። ሲጀመር እኔ ተናገር የተባለውማ ኢየሱስን እኮ ነው። ካህኑ ምን ይላል? ካህኑ ሲጸልይ ቅዳሴ ላይ ኢየሱስ ሆይ እንደዚህ በል ብሎ እየጸለየ ነው፣ እየተናገረ ነው። ስለዛ እንደዛ ብለህ ተናገር ማለት ግን ምንድነው? በአጭሩ በአፋቸው ውስጥ ሳለ ብሎ ምንድነው የሚለው ቀጣዩ ቃል? በአፋቸው ውስጥ ሳለ
ማራቸው፣ ማራቸው፣ ይቅር በላቸው በል።
እሱ ብቻ አይደለም። እስቲ ሙሉን ይበሉት ወይስ ማውጣት አለብኝ ግዴታ? አውጦና እናንብበው። እንደዛ ብቻ አይልም። ራሱ ስጋዬን የሚበሉትን ደሜን የሚጠጡትን ለዘላለም ሕይወት አድርግላቸው አይነት ነገርን ያስቀምጣል። አያስቀምጥም?
አሁን እኮ
ያስቀምጣል አያስቀምጥም?
እንካ አይደለም። እዚህ ቃል ላይ ያለው
አውጡት፣ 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 አውጡት። አይደለም፣ አውጡት፣
ይኸውልህ
አውጡት፣ አውጡት እና ይክፈቱት።
መጽሐፍ ቅዳሴ ትንሹ ነጣ ያለ ትንሽ ቅዳሴ ቆይ እስኪ
ምንም ችግር የለም።
አትናቴዎስ፣ ቅዳሴ አትናቴዎስ ምናልባት እስኪ እሺ፣ በጣም ጥሩ። አትናቴዎስ 300 እኮ አትናቴዎስ ቁጥር ስንት ነው ይለም? እስከዚህ ጋር ቁጥር 104። እሺ ጠብቀኝ። እሺ እያወጣሁት ነው፣ አይዞህ።
ምንም ችግር የለም።
እንደዚህ ይላል። አዎ እንደዚህ ይላል።
ቪዲዮን ያብሩ።
በቪዲዮ
ቪዲዮን ያብሩ።
አሁን እኮ ከዚያ ወደ ሌላ የቅዳሴ ነገር ታውቃለህ፣ አውድ የሚጠብቅ አይደለም።
ችግር የለም።
ከአውድ ጋር የሚያያዝ አይደለም።
አንድ ላይ ነው።
ይጠብቃል። ክፈቱት ክፈቱ ክፈቱ።
አንድ ላይ ተከታትሎ እንዲያነቡት ነው።
እሺ ቆይ።
አውዱን አይጠብቅም።
እሺ guys፣ tap tap እና share አድርጉት።
እሺ፣ እንደዚህ ይላል። ይካም ይላል፣ የዲያቆን አለ፣ የቀሳውስት ስላለ እንደዚህ ለማለት ፈልጌ ነው።
ይካ።
በዋናው ይኸው አኬ ይታያል።
እሺ፣ አማርኛው ላይ አድርጉት።
እሺ ይኸው።
እሺ፣ ምን ይላል? አንብቡ አሁን።
ወልድ ሆይ እንደታመመ ሰው አሰምተህ ተናገር። ኤልማስ ላማ ሰበቅ እሺ።
ከላይ ከላይ። ቆይ አንዴ፣ ዝቅ ዝቅ፣ ቆይ ቆይ አንዴ። ይካ ከሚለው፣ ይበል ካህን ከሚለው ይጀምሩ።
43።
እርሱን በእርሱ አክብረህ ከሚለው፣ እርሱን በእርሱ አክብረህ ከሚለው 140 እሺ።
በዚህ ጊዜ የሚለው አዎ። እሺ።
ችግር የለም።
ይካ እሺ፣ እርሱን በእርሱ አክብረህ ለሁላቸው አንድ አድርገህ ትሰጣቸው ዘንድ አንድ ጊዜ ህብስቱን አንድ ጊዜ ጽዋውን ይባርክ። ትእዛዝ ነው ይሄ።
አዎ። ስለዛ አሁን የምን ሰዓት ነው?
ይኸውልህ፣ ቆየ።
የቅዱስ ቁርባን ሰዓት ነው። የስጋው ደሙ ሰዓት ነው። ይባርካል። እሺ፣ ዳግመኛም ሁለቱን አንድ ጊዜ ይባርክ።
አዎ፣ ጽዋውን ቆይ ቆይ፣ ልነግርህ ነው።
ከዛስ? ከዛ ምን ይበል?
ጽዋውን እና ህብስቱን በጻሕሉ ላይ አድርጎ ነው የሚፈትተው። መሰዊያው ጻሕሉ ወይም ሰሃኑ ስለሆነ okay። ጽዋውን ይባርክ። ዳግመኛም ሁለቱን አንድ ጊዜ ይባርካል በትእዛዝ። እኛ የምንባርከው ነው። እኔ የምባርከው እንደሱ አድርጌ ነው። ወልድ ሆይ፣ ከዛ ቀጥሎ ወልድ ሆይ እንደታመመ ሰው አሰምተህ ተናገር። ኤልማስ ላማ ሰበቅታኒ በል። በአፋቸውም ውስጥ ሳለ ወልድ ሆይ እያለ ነው። ሆይ አሰሚ ነው ታውቃለህ አይደል? በቅኔ ቤት
ችግር የለም። የሚቀጥሉት ይኸው ቅድም በአፋቸው ውስጥ ስጋዬን የሚበሉትን ደሜን የሚጠጡትን የሚል አለ ብዬዎት አይደለም ብለው ነበረ።
በጣም ጥሩ። እሺ አይደለም። ይሄው ሰበቅታኒ ምን በል በአፋቸው ሳለ፣ ከዛ በአፋቸው ውስጥ ሳለ አባ አባቴም ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል። በየት? በአፋቸው ሳለ። በአፋቸው ሳለ አይደለም፣ ቆየኝ። በአፋቸው ሳለ፣ በአፋቸው እያለ ሳይሆን በአፋቸው ሳለ ማን ነው?
ትክክል።
ሁለተኛ መደብ ነው።
ቆይ ችግር የለም። ምንም እኮ አሁን ምንም ቆይ አንዴ፣ በአፋቸው እያለም በአፋቸው ሳለም ቢባል ምንም የመደብ ልዩነት አያመጣም። ሲጀመር ይቅርታ ያድርጉልኝ።
የለውም። እሱ ነው እኮ ያልኩ።
የመደብ ልዩነት የለውም። አዎ ቆይ አንዴ
ህን ጨምሬበት ነው እኮ፣ ሳለህ አይደለም ለማለት ነው።
አዎ አንድ ችግር የለም። ቆይ አንዴ። ስለዚህ አሁን እየተባለ ያለው ስጋዬን በበሉ ደሜን በጠጡ ጊዜ በአፋቸው ሳለ ስጋው ደሙ ማለት ነው ማራቸው አለ። Which means ምን ማለት ነው? የሚበሉት ስጋ ቆይ አንዴ፣ የሚበሉት ስጋ የሚጠጡት ደም ለኃጢአት ስርየት ለኃጢአት ይቅርታ የሆነላቸው ዘንድ አንተ አብን ለምነው እንደማለት ነው።
አባ አባቴ ሆይ የሚለው።
ይህ ማለት ምን ማለት ነው ከሆነ በአጭሩ ጌታ ሆይ የአንተ ፈቃድ ይሁን ነው። የእርሱ የክርስቶስ ፈቃድ ከሆነ የአብን ፈቃድ ይሆናል ነው እንጂ ኢየሱስ ክርስቶስ አሁን ላይ አባቶ እንደው ማራቸው እያለ እንዲለምን አይደለም። ይህንን የምንጠይቀው እኛ ነን። እኔን ነው የሚጠይቁኝ። By the way እርስዎ ማንም ተጠያቂ እኮ አላደረጉትም እዚህ ጉዳይ ላይ። የቤተ ክርስቲያኔን ትምህርት እኔ አውቃለሁ። አንዴ ቆይ አንዴ፣ ከይቅርታ ጋር ማለት ነው። ክርስቶስ ኢየሱስ አሁንም ድረስ እንደው ማራቸው ይቅር በላቸው እያለ እየለመነ እየለመነ ይኖራል የሚል ትምህርት የለም። ስለዛ ይሄ ምንን ያመለክታል ከተባለ ስጋው ደሙ በአፋችን ሳለ ይባርከን ይቀድሰን ዘንድ የኃጢአት ስርየትን የሚሰጠን ዘንድ አባቱ እንዲያደርግላቸው በል ማለት የአንተ ፈቃድ የአንተ ትእዛዝ ተፈጻሚነት ይኖረው ዘንድ አድርግ ነው። በአጭሩ እንደዛ ነው እንጂ ኢየሱስ ክርስቶስ አሁንም ድረስ ይለምናል እየማለደ እየለመነ ነው የሚኖረው የሚል በአስተምህሮ ደረጃ የለንም። አሁን ግን እዚህ ጋር አሁን እርሱ የተናገሩትን ነገር ይሄ የሚያምኑት አይደለም። እርሱ አያምኑትም። አሁን የተናገሩትን ይቺ እዚች ጋር ያለችውን ቃል ያምናሉ። ኢየሱስ ክርስቶስ ይማልዳል ሲሉ ይለምናል እንደማለት አይደለም አይደል? ለእርሱ እ
አቤት።
አሁን ለእርሱ ይሄ ነገር
መጽሐፍ እያወጣሁ ነበረ ሌላ። እሺ።
ያውጡ ይለምናል ቢል ራሱ ማለት ነው። Normal በቃ ይለምናል ብቻ ቢሆን ራሱ ትርጓሜው፣ እርሱ ግን አይቀበሉማ ይለምናል የሚለውን አሁን ያመጡትን እዚህ ጋር።
ይኸው በጣም ጥሩ ጥያቄ ጥሩ ነው።
ይቀበላሉ?
አንተ አብን ለምነው አብን ማልደው ማለት ነው ብለህ ተናግረህ ነበር። አሁን በዚች ደቂቃ ላይ የቀረጹ ሰዎች ካሉ ማለት ነው አብን ለምነው ማለት ነው።
እና ምን አልኩኝ? አሁንስ ማለት ነው ሳይሆን፣ ቆይ አንዴ፣ ማለት ነው ሳይሆን እዚህ ጋር ቀጥታ literally እንደዛ ይላል።
እንደ ቃል በቃል ያልከውን ነው እኮ ያልኩህ።
እንደዛ ሲል ግን ቆይ አንዴ ቆይ አንዴ እኩስ ቆይ አንዴ
አብን ለምነው ማለት ነው በአፋቸው ሳለ ስጋ ወደሙ እኔ እንዴት ነው?
እኩስ አንዴ ለምነው ለምነው አለ አይደለ? ራሱ ቃሉ እኮ ነው እንደዛ የሚለው አሁን እዚህ እርሱ ያነበቡት ላይ። ያ ማለት ግን ምን ማለት ነው?
አባቴ
አሁን ወልድ ቀጥታ verbal በሆነ መልኩ ማለት ነው አባቱ በአፋቸው ሳለ ስጋዬና ደሜ ማራቸው ይቅር በላቸው እያለ ይለምናል ማለት አይደለም። እንደዚህ አይነት አስተምህሮ የለም። እንደዚህ አይነት እምነት የለም። ምንድን ነው ታዲያ የሚያመለክተው ከተባለ ይህ ነገር እንደው ተፈጻሚነት ይኖረው ጌታ ሆይ፣ አብም አባትህም ደግሞ የተቀበለው ይሁን፣ ምኑ ያንተን ስጋና ደም በአፋቸው በያዙ ጊዜ፣ በአፋቸው በገባ ጊዜ ደግሞ የኃጢአት ስርየትን ያገኙ ዘንድ፣ okay፣ ይማሩ ዘንድ የአባትህ ፈቃድ ይሁንልን የሚለውን ቃል ይህን ነገር ለመግለጽ በዚህ መልኩ ተጠቅሞታል ነው ቃሉ። So በምን መልኩ እንደተጠቀመው እኛ እንጠየቃለን፣ እኛ እንመልሳለን። የምንጸልየው plus ቅዱስ ቁርባንም ስንቀበል የምንሰራበት ቅዱስ ቁርባን የምናዘጋጅበትም ቅዳሴያችን የኛ ነው እና በዚህ እምነት ውስጥ ሆነን የምንጸልየው። አሁን ግን እርሱን የጠየቅኩት ምንድን ነው መሪጌታ እንግዲህ ከሰሙኝ ማለት ነው፣ ኢየሱስ አሁን ላይ ይለምናል ብለው ያምናሉ አያምኑ?
አኬ አሁን ይኸው
መጀመሪያ ይመልሱልኝ። ይለምናል አይለምንም?
ሁለት ጊዜ ነግሬህ ነበረ። በመጽሐፍ ቅዱስ ላይ ባለው ይታይልናል፣ ስለ እኛ ይታይልናል።
አይለምንም አይደል? አንድ ይለምናል አይለምንም?
ከእርሱ በቀር፣ ቆየ፣ ከእርሱ በቀር ሊታይልን የሚችል ሰው የለም። እርሱ ብቻ ነው በቅድስተ ቅዱሳን ገብቶ ወደዛ እንመጣለን።
ወደዛ ወደዛ እናልፋለን እናልፋለን። ይታያል ይታያል የሚለው ቃል ራሱ ይታያል የሚለው ቃል ራሱ ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለምን እያወራ እንደሆነ አብረን እናየዋለን።
ግን በዚህ ጋር ግን ቆይ በጣም ጥሩ እናየዋለን።
ይታይልናል የሚለው ቃል ማለት ነው። ወደዛ ቆይ አንዴ፣ አዎ፣ ግን ቆይ አንዴ አንዴ ይቅርታ አንዴ ቆይ ሰረቀ፣ አንዴ አንዴ ሰረቀ አንዴ፣ አሁን ቀጥታ ከአንዱ ወደ አንዱ እንዳንዘል ማለት ነው።
መልካም አኬ፣ ግን አንድ ጥያቄ አንድ ነገር ልንገርህ።
እርሶ ይለምናል ብለው ያምናሉ አያምኑም? አንድ ጊዜ ድገሙልኝ።
እሺ፣ ይለምናል የሚለው ነገር አሁን እኛ ላይ ባለው አነጋገር ዘይቤ አይደለም ነው።
እርሶ ይለምናል የሚለውን ያምናሉ አያምኑም?
በዚያ ዘይቤ በዚያ አነጋገር አይደለም።
ይለምናል ኢየሱስ አሁን ላይ ቆይ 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 የምጠይቁትን መልሱ።
ቆየኝ፣ ምክንያቱም
እርሶ አሁን
ቆየኝ እንጂ ሳልመልሰው እኮ እየተናገርክ ነው።
ኢየሱስ ይለምናል። አንዴ ሰረቀ አንዴ እባክዎት
አኬ እንደዚህ አይደለም። አኬ ልጨርሳ እኮ ልንገርህ እያልኩ ነው እኮ።
እኮስ አንዴ መልሱልኛ። ሳይመልሱ እኮ ነው እያለፉ ያሉት። ይለምናል አይለምንም? ቅድም ለምን ቶሎ መለሱልኝ? አሁን ደግሞ ለምንድን ነው ለማለባበስ እየሞከሩ ያሉት? ቅድም እኮ በግልጽ መልሰውልኝ ነበር። አሁን ለምንድን ነው የተውት?
ይኸውልህ ይህንን ክፍል እኮ አንተ በራስህ ነው ያብራራኸው እንጂ መጽሐፉ እኮ አይልም። ጠምዝዘህ እንዲናገር ነው ያደረግከው።
እኮስ በዛ መልኩ ነው በዛ መልኩ ነው የምንረዳው ነው በአጭሩ ያው አዎ እኛ የምንረዳው በዛ መልኩ ነው።
ህዝብ እየሰማው ነው።
ምናልባት ሌላ መረዳት ቢኖር ራሱ አንዴ ሰረቀ ሰረቀ አንዴ please።
አይደለም የምንረዳው አይደለም። አይደለም አኬ አንተ የምትረዳው ሳይሆን መሆን ያለበት መጽሐፉ የሚለውን ነው።
ኧረ አንዴ እባክዎትን
አንተ ምን ትረዳለህ?
እኩስ ቆይ አንዴ ሰረቀ
እንዴ ምን ትረዳለህ እኮ አላልኩህም።
ሰረቀ
መጽሐፉ ምን ይላል ሲል ግን አባት
አንዴ ጣልቃ
ኧረ ሰረቀ አንዴ ቆይ ቆይ ችግር የለውም።
አባቴ ሆይ ኧረ ኧረ ኧረ
ሲሶ አንዴ ቆይ አንዴ የሚሰማዎት ከሆነ እኔ እያልኩ ያለሁት ምንድን ነው፣ መጽሐፉ ላይ እንዲህ የሚል ቃል አለ።
ቆይ መሪ
እሺ አለ። ግን ይህ ነገር የሚያሳየው ግን በአፋችን ሳለ ያ ቅዱስ ቁርባን እንዲሰራ፣ እንዲቀድሰን፣ እንዲባርከን፣ የኃጢአት ስርየትንም እንዲሰጠን ጌታ ሆይ ያንተን ፈቃድ ይሁን፣ ደግሞ ያንተ ብቻ እኮ አይደለም የአባትን ፈቃድ ደግሞ ይሁን ነው። የአባቱን ፈቃድ ይሆን ዘንድ ለምነው ማለት ጌታ ኢየሱስ አብን ጠይቆት አብን እምቢ የሚልበት ምንም ነገር የለም አይደል? ግን አሁን አብን ጠይቀው አሁንም ጸልይ ተብሎ ወልድ ደግሞ እየጸለየ ካህኑ ልክ አብን ማነው ካህኑ ወልድን ጸልይ ይለዋል። ከዛ ወልድ ደግሞ የካህኑን ቃል ደግሞ ይሰማና ደግሞ ወልድ ደግሞ ይጸልያል። ምና እንደዚህ የሚባል ነገር የለም። እንደዛ ሳይሆን ግን የአንተ ፈቃድ የእርሱም ፈቃድ ይሁን፣ የአብን ፈቃድ ይሁን፣ አብ ይህንን ነገር ይቀበለው ዘንድ መስዋዕታችንን ይቀበል ዘንድ ጌታ ሆይ አንተ ይህንን ነገር ተፈጻሚነት እንዲኖረው አንተ አድርግልን እንደማለት ነው። ምክንያቱም ወልድ የፈቀደው አብም ይፈቅዳል። ቆይ አንዴ አንዴ አሁን ግን ቆይ አንዴ እሺ አንዴ ቆይ አሁን አንተ ነው ያልከው አሉ።
አንተ ነህ ያልከው።
አሁን እርሱንም እኮ ብጠይቁት ምንም የሆነ የመጽሐፍ ቅዱስ ጥቅስ አንድ ጥቅስ አንስቼ እኮ ብሰጡት ይሄን ነገር አብራራለሁ ይላሉ አይደለ? አይ ይሄማ እንዲህ ለማለት ነው፣ ይሄማ እንዲህ ለማለት ነው ብሎ ማብራራቱት አይቀርም። ለምሳሌ ስጋዬን ካልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ብዬ አንስቼ ብጠይቅዎት አይ ይሄ እኮ እንዲህ ለማለት ነው፣ ያ እኮ እንዲህ ለማለት ነው ብለው የተለያዩ ነገሮችን ማምጣታቸው አይቀርም። ስለዚህ አሁን ልክ እነ እርሶ የሆነ ጥቅስ ሲሰጡት እንደሚያብራሩት እኛም እናብራራለን። እርሶ ለእርሶ ሲሆን ያብራራሉ፣ ለእኛ ሲሆን አታብራሩ የሚባል ነገር የለም። አሁን ግን የጠየቅኩትን ለምንድን ነው በግልጽ የማይመልሱት? ለምንድን ነው የሚያረሳሱኝ? ይለምናል ኢየሱስ ብለው ያምናሉ አያምኑ?
እሱ ነው አሁን እኮ ይሄ በግልጽ ዝም ብለህ የምታወራው ሳይሆን በአካለ ስጋ ነው ያረገው። በዚያው አካለ ስጋ ስላረገ ያ አካለ ስጋ ደግሞ ይመጣል ብለን የምንጠብቀው አካለ ስጋ ነው። ወደ መለኮትነቱ ተለውጦ አይደለም።
አሁን የጠየቅኩትን ይመልሱልኝ።
ሰው ሆኖ ነው ያ ስለ እኛ መታየቱ።
ሰረቀ አንድ
ሆናል guys። ቆይ አሁን
እኮ ቶሎ ቶሎ ለመሄድ እንዲያመቸን ማለት ነው።
አይ አሁን ይለምናል አይለምንም?
ኢየሱስ ይለምናል አይለምንም የሚለውን ብቻ ይመልሱልኝ። አሁን ላይ
መታየቱ ነው መለመኑ አልኩህ እኮ። አሁን እዚህ ጋር በራስ አብራራው አይደል?
ስለዛ ቆይ አንዴ አንዴ ስለዛ እስቲ ይለምናል ስለዛ ይለምናል።
መታየቱ ስለ እኛ ቀዳም
ቆይ አንዴ፣ መታየት መለመን ነው የሚለውን አሁን እስቲ ከ dictionary ከመዝገበ ቃላት ያሳዩኝ። መታየት መለመን ነው የሚለውን ያፍጥኑት።
ለዚህ ነው እኮ እነ ዮሐንስ አፈወርቅ አኮ በዝንቱ ጊዜ ባሕቲቱ አላ በእንተ ዘትመጽእ ዘለዓለም፣ በዕለተ ዓርብ ብቻ አይደለም በሚመጣው ለዘለዓለም ነው እንጂ ያሉት።
ምን ምን ሊቀ ካህናት ስለሆነ ሊቀ ካህናት ለልማዱ ይለምናልና ለእሱም ይህ ቃል ተነገረለት ነው የሚሉት ዕብራውያን 7:5 ሲተረጉሙ።
አየህ።
አሁን እኔ እሱን አላልኩም። መታየት መለመን ነው የሚለውን አሳዩኝ።
የለም፣ ሊቀ ካህናት ስለሆነ
ሰረቀ ሰረቀ ጥያቄ ምንድን ነው? እስቲ ይንገሩኝ እስቲ።
ጥያቄው ገብቶኛል እኮ። አሁን ይለምናል አይለምንም አልክ አይደል?
ምን እስቲ ምንድን ነው? አይደለም አይደለም አይደለም። አሁን ጥያቄ እሱ አይደለም። እሱንማ በቃ አዎ ይለምናል አሉ። ቅድም አይለምንም ነው ያሉት። አሁን ደግሞ ይለምናል፣ ግን ይለምናል ሲል ስንል ይታያል ለማለት ነው ብለዋል። አሁን የጠየኩት ጥያቄ መታየት ማለት መለመን ማለት ነው የሚለውን ያምጡና ያሳዩን እስቲ።
አየህ፣ ላብራራልህ።
አይ አያብራሩ፣ ማስረጃ ስጡኝ ዝም ብለው።
ይኸውልህ አሁን ይኸውልህ
መታየት መለመን እንደሆነ
አኬ እያናገርከኝ ግን አይደለም።
መታየት መለመን እንደሆነ ማስረጃ ይስጡኝ።
በጣም ጥሩ። አንደኛ በራስህ መንገድ ማብራራትህ እርሶም አንድ የሆነ ጥያቄ ሲቀርብሎ ማብራራቱ አይቀርም አልከኝ አይደል?
መታየት ማስረጃ አንዴ መታየት ለሚለው ማስረጃ ሰረቀ
ስለዚህ መልካም አንድ ነገር ልንገርህ። ለምሳሌ
መታየት ማለት መለመን ማለት ነው ለሚለው ማስረጃ
እሱ እናወራለን። ቆይ አሁን እዚህ ጋር
ያውጡና ያሳዩ። ቪዲዮ ላይ መጀመሪያ እሱን ያውጡ።
ይኸውልህ አሁን ለምሳሌ ምን ይላል?
እሺ።
ይታያል።
ይታየኛል። መታየት መለመን መሆኑን ብቻ ያሳዩኝ። አንድ ማስረጃ አንድ ነው ያልኩት።
ወይ ወደዛ እኮ እየሄድኩልህ ነው። በዚህ አድርጌ ወደዛ እየሄድኩልህ እንዲህ ይላል፣ ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምህረተ በእንተ እሊአየ፣ ኀበ እስእል ምህረተ በእንተ እሊአየ።
እሺ።
ኢየሱስም ደቀ መዛሙርቱን እንዲህ አላቸው፣ ምሕረትን ወደምለምንበት ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ። ምን ምሕረትን ወደምለምንበት ወደ ሰማይ አርጋለሁ። የት ነው የሚለምነው? በሰማይ አለና ይህንን ያብራራዋል ማለት ይሄ ይፈተዋል።
ቆይ አንዴ አንዴ አሁን አንዴ የጠየቅኩት ምንድን ነው?
ለዚያ
ይሄ መጽሐፉ ምንድን ነው ምናምን የሚለው ወደ ቆይ አንዴ መጽሐፉ ምንድን ነው ወደሚለው እንመለሳለን።
አየህ፣ ኦርቶዶክስ ቤተክርስቲያን ቆየ ይኸው መጽሐፉ
ወደዛ ከመመለሴ በፊት ግን የጠየቅኩት ምንድን ነው?
ይኸው መጽሐፉ እኮ
የጠየቅኩት ምንድን ነው መጽሐፉ? ግለጡት እስቲ page ኡን፣ cover page ኡን ግለጡት።
ይኸው
ምንድን ነው? Okay፣ መጽሐፈ ዚቅ። እሺ፣ አሁን ወደ መጽሐፈ ዚቁ እንመለሳለን። ከመመለሳችን በፊት ግን የጠየቅኩት ምንድን ነው? እኔ
መለመን ማለት መታየት መሆኑን ከአማርኛ
ቆይ ቆይ ተው፣ ራሳቸው ይመልሱ። ተው ሲስ፣ የጠየቅኩት ምንድን ነው?
ቆይ እኔ መልስለታለሁ፣ እኔ መልስለታለሁ። ቆይ ያዝ ያዝ።
የጠየቅኩት ጥያቄ ምንድን ነው? ጥያቄውን ብቻ አስታውሱ እስቲ መጀመሪያ።
ቆየኝ። እሺ ቆይ።
ማለት ጥያቄን እኮ ነው አስታውሱ እያልኩት ያለሁት።
አዎ ጥያቄው ነው እኮ።
ምንድን ነው ጥያቄ?
እንዴ?
ከየት ነው የሚያዩት የኔን ጥያቄ?
ከመጽሐፍ ቅዱስ።
ኧረ ጥያቄን መጀመሪያ ንገሩኝ ያልኩት ምን ብዬ ነው የጠየቅኩት? አቤት ሰረቀ።
ይኸውልህ እሺ፣ ያው መጽሐፍ ቅዱስ ላይ
ማነው ሰረቀ? ጥያቄ ምንድን ነው መጀመሪያ?
ጥያቄ ይታይልናል የሚለው እዚህ ስለ እኛ ይታይላቸዋል ወይም ደግሞ ያለ ኃጢአት ይታይላቸዋል። መታየት ማለት በእግዚአብሔር ፊት ስለኛ አሁን ምን ይላል? ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ማለት ምንም ይኸው
ጥያቄ ምንድን ነው ያልኩት? ቅዱስ ሚካኤል
ይኸው ያልከውን ነው እኮ።
ጥያቄ ምንድን ነው?
ጥያቄህ ስለ እኛ አሁን መታየቱ እንደ ምልጃ መቆጠሩን ያሳዩኝ አይደለ ያልከው?
እንደ ልመና።
እንደ ልመና መቆጠሩን ይታይ ያውጡ አይደለ ያልከው?
አዎ፣ መታየት ማለት መለመን ማለት ነው ስላሉ መታየት ማለት መለመን ማለት ነው የሚል አንድ መዝገበ ቃላት ያሳዩ።
እንዲያውም አኬ ቆየኝ። እንዲያውም ያልኩህ ምንድን ነው? መታየቱ ነው ምልጃ በመጽሐፍ ቅዱስ። በኦርቶዶክስ ቤተክርስቲያን መጽሐፍ ግን ይለምናል ይለምናል፣ ይወድቃል፣ ይነሳል።
አይደለም እንደዛ አይደለም። ቆይ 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 አንዴ እስኪ አንዴ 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 ይሄ ይለምናል አንዴ ይለምናል ይወድቃል ይወድቃል ይነሳል ምናምን እያሉ ይሮጣሉ።
መጀመሪያ ላይ ምን አልኩ? አኬ መጀመሪያ ምን አልኩ? ኧረ አንዴ አንዴ እያልክ ቆየህብኝ። ይኸውልህ መጀመሪያ እንዴ አኬ ቆየ እንጂ ቆየ አኬ ቆይ ቆየ ያልኩ በመጽሐፍ ቅዱስ በተገለጠ አይደለም በተገለጠው እውነት አልኩ እኮ መጀመሪያ ላይ ስናገር ምን አልኩ?
አሁን እኮ ወደ ኦርቶዶክስ እያሉ ይሮጣሉ። አሁን ተጠይቀው ሊመልሱ እኮ አልቻሉም። የሚጠይቁትን ከመመለስ ይልቅ የኦርቶዶክሱ እያሉ ነው የሚሮጡት። አንዴ ቆይ እባክዎትን አሁን መታየት ያውሩ
በተገለጠው መጽሐፍ ቅዱስ ውስጥ ምልጃው ስለ እኛ መታየቱ ነው።
ምልጃው ማለት ልመናው
ምልጃው ስለ እኛ መታየቱ ነው የሚያሳየው።
አንዴ እኔ ጣልቃ ልግባ።
ምልጃው ምልጃው ማለት ልመናው ማለት ነው።
አንዴ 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 ቆይ
እስኪ አንዴ ሲስ ጥያቄ ከገባ ይህንን አሳዩት በልልኝ። አንዴ እስኪ አንተ ከገባ እሳቸው የገባቸውን መልስልኝ።
አንዴ አንዴ በጣም ጊዜ ለመቆጠብም ያክል በስነ ስርዓት እየተደማመጣችሁ እንድታወሩ ከዛ በኋላ ወደሚቀጥለው leading question እናመራለን። አሁን ግን የወንድማችን አክሊል ጥያቄ ምንድን ነው? ከአማርኛ መዝገበ ቃላት ወይም ከአማርኛ መዝገበ ቃል መታየት የሚለው ቃል መለመን እንደሆነ ወይንም መለመን መታየት እንደሆነ ከሁለት አንዱ አንደኛው ለአንደኛው የሚያሳይ የአማርኛ መዝገበ ቃላት ፍቺ ያሳዩኝ ነው። የቋንቋ የቃላት ጥያቄ ነው የጠየቀው። መታየት ማለት መለመን ማለት እንደሆነ ወይ መለመን መታየት ማለት እንደሆነ ከአማርኛ መዝገበ ቃላት አሳዩኝ ነው የአኬ ጥያቄ። አሁን ግልጽ ነው መሪጌታ?
በደንብ ግልጽ ነው። በደንብ ግልጽ ነው።
እሺ አሁን ስለዚህ ከዛ ወደሚቀጥለው ጥያቄ እኮ እንሄዳለን እኮ ጥያቄ ወደ ጥያቄ ወደ አሁን አሁን ቀጥታ
ግልጽ ነው። ነገር ግን ቆየ ቆይ ሲስዬ ሲስዬ ቆይ እዚህ ጋር
አሁን
እርስዎ የሚያሳዩ ምንድን ነው?
ሳነብልህ አብራራው አይደል?
የአማርኛ መዝገበ ቃላት ከፍተህ አማርኛ
ወደ ማስረጃው ይለፈዋል።
ዝም ብሎ ቃል በቃል አይደለም፣ የ dictionary ትርጉም አይደለም አልኩ።
መዝገበ ቃላት
እሱ ለምሳሌ እዚህ ጋር ያለውን ምን ብሎ አብራራው? ይለምናል ማለት እንደ ማለት ነው አለ። እንደ ማለት አይልም። ዝም ብዬ ነው ያለፍኩት።
ይለምናል እንደማለት ነው አላልኩም። ኧረ እባክዎትን የተጠየቁትን ይመልሱ።
እንዴ ይሄኛው ይለምናል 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 እንደማለት ነው አላልክም?
የተጠየቁት ምንድን ነው? አሁን ይታያል። አይ አንዴ ይታይ አይደለም አላልኩም አላልኩም።
እንደዚህ ጋር
ይለምናል እንደማለት ነው አይደለም።
ብላ እና ይለምናል
ኢየሱስ አሁን አይለም። አሁን ቆይ አንዴ ኢየሱስ አሁን ላይ ቅዳሴ ላይ በወጣን ቁጥር አባት ሆይ በአፋቸው ሳለ ስጋዬና ደሜ ስጋዬን የሚበሉት ደሜን የሚጠጡትን እነርሱን ማራቸው ይቅር በላቸው እያለ በየጊዜው verbal በሆነ መልኩ እንደዚህ ሲለምን ይኖራል የሚለው እርሶ የራሶት የእርሶ መረዳት ነው እንጂ የኛ መረዳት አይደለም። አሁን እኔ የጠየቅኩትን ትተው ሌላ ነገር ውስጥ አይግቡ፣ አይሩጡ፣ አይደበቁ።
ይኸው ቃል በቃል አንተ ነህ።
አንዴ እባክዎትን እባክዎትን ቆይ አንዴ የያዙት እሱንና የተጠየቁትን ይመልሱ።
እኔ ደግሞ ምን አልኩ አኬ?
የተጠየቁት ምንድን ነው? እዚህ ጋር መታየት መለመን ነው ብለውኛል። መለመን ነው። ስለዛ ኢየሱስ ይለምናል meaning ይታያል አሉ። እሺ መታየት መለመን ነው የሚለውን አሳዩኝ። አሁን መታየት መለመን ነው።
ይኸውልህ የ dictionary ሀሳብ አይደለም።
እሺ
የ dictionary የቃል በቃል ትርጉም ሳይሆን አኬ አዳምጠኝ።
እሺ መታየት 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 መለመን የሚሆኑ እሺ አሁን ቆይ አንዴ አውዳዊ ከሆነ አውዳዊ ከሆነ
እንዴ ትልቅ ሰው ነው እኮ ቆየኝ። ትልቅ ነው። ቆይ አውዳዊ ትምህርቱ ምዕራፉ ይኸውልህ ምዕራፉ እንዴ
አውዳዊ ከሆነ አሁን እሺ አንዴ ቃሉን ከመዝገበ ቃላት ሊያመጡ አልቻሉም፣ ማስረጃ የላቸውም።
ቆየ
ስለዚህ አሁን ወደ አውዱ እንግባ። እሺ ከአውዱ አንጻር እስቲ መታየት የሚለውን አንሱና አውጡና መታየት ማለት እንዴት መለመን እንደሆነ አሳዩኝ። አውጡ መታየት የሚለውን ቃል፣ ከዛን መለመን እንዴት እንደሆነ እንየው አብረን።
ስለ እኛ መታየቱ አየህ፣ ስለ ምልጃው ስለ እኛ መታየቱ ነው ብዬ መጽሐፍ ቅዱስን እኮ አወጣሁልህ።
አውጡ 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 መታየት መለመን አውጡት።
ይኸው
መጽሐፍ ቅዱስን አውጡትና መታየት መለመን እንደሆነ አሳዩኝ።
ይኸው መጽሐፍ ቅዱስ ይኸው መጽሐፍ ቅዱሱ ምን ይላል?
እሺ ይቀጥሉ።
እሺ መጽሐፍ ቅዱስ ይሄ መታየትም አያስፈልግም። እንደዚህ እያደረኩ እጅ ላይ ስላለ እንግዲህ አለ ደም ሳይፈስ ስርየት የለም ካለ በኋላ እንግዲህ አለ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። በእጅ ወደ ተሰራች ማለት ምድራዊቷ ቅድስት ምድራዊቷ መቅደስ ማለት ነው። አልገባም። ነገር ግን በእግዚአብሔር ፊት አየህ፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ምንድን ነው መታየቱ? ስለ እኛ ይታያል ማለት ስለ እኛ ይታያል ማለት አየህ፣ ምንድን ነው መታየቱ? መታየት ብቻ ምን እያለ ነው?
ይለምናል
ወደ እርሷ ወደ ቆየኝ ቆይ ወደ እርሷ አልገባምና ቄስ
እኮ ሳሁን አምጣ ማስረጃውን። ይታያል ማለት ይለምናል ነው ብለዋል።
እያነበብኩ በጣም ጥሩ ቆየኝ። ወደ እርሷ ወደ ሰማይ ገባ። ምን ለማለት? ስለ እኛ አሁን ይታይ ዘንድ ወደ ሰማይ ወደ እርሷ ገባ። ሊቀ ካህናቱም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። አየህ፣ ሊቀ ካህናቱ ለስርየት ነው ወደ ቅድስት የሚገባው። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ልሽር አንድ ጊዜ ተገልጧል።
ምንድን ነው ዝም ብሎ እያነበቡ ነው? በሰላም ነው? የት አለ ታዲያ መታየት መለመን ነው የሚለውን አውዱን አሳዩን እንጂ።
ይኸው ከዚህ በላይ ምን ሊያደርግ?
የት አለ እስቲ መታየት መለመን ነው የሚለውን እስቲ ያሳዩን። ቃል በቃል አይደለም፣ ከአውዱ አንጻር እስቲ እንዴት መለመን እንደሚሆን።
መታየት መለመን ይኸውልህ መታየት መለመን የ dictionary ጉዳይ አይደለም። ሊቀ ካህኑ በደንብ አዳምጠኝ እባክህ እባክህ፣ ስለፈጠረ ስለ እግዚአብሔር ቆየኝ።
አላልኩም። Dictionary ውን dictionary ውን እርሱት፣ Dictionary ውን እርሱትና ከአውዱ አንጻር አሳዩን።
No, አዎ ከአውድ አንጻር ልነግርህ ነው። በብሉይ ኪዳን ዘመን የነበረ ሊቀ ካህኑ ደምን ይዞ ስለ ሕዝቡ ኃጢአት ስለ ሕዝቡ ስርየት ወደ መቅደስ ይገባል። ወደ ቅድስተ ቅዱሳን ይገባና ደሙን ይዞ ነው የሚገባው።
እና ምን
ለምን? ለስርየት። እዚያ ለጸሎት አይደለም፣ ለስግደትም አይደለም። ልክ እንደዚሁ ክርስቶስ ደግሞ አለ አየህ፣ ክርስቶስ ደግሞ ስለ ሕዝቡ ኃጢአት ያ የብሉይ ኪዳን ሊቀ ካህን ስለ ሕዝቡ ኃጢአት ለሕዝብ ኃጢአት ስርየት ወደ ቅድስት እንደሚገባ ክርስቶስስ ስለኛ የኃጢአት ስርየት ለእኔም ለእያንዳንዱ በሊቀ ካህናትነቱ ለሚያምን ሁሉ ይኸው አየህ ወደፊት በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ።
እኮስ ምን
ይህ ድራማ አይደለም፣ ዝም ብሎ አይደለም።
ይታይ ዘንድ ይታይ ዘንድ የሚለው ይታይ ዘንድ የሚለው እዚህ ክፍል ላይ ራሱን ማቅረቡን ነው ወይስ መለመኑ ነው የሚያሳየው?
ራሱን ስለኛ ሕያው አድርጎ ማቅረቡን ሕያው አድርጎ መስዋዕት አድርጎ ቆየኝ መስዋዕት አድርጎ መቅረቡን ከዚያ አብ ደግሞ ቆየኝ አብ ደግሞ ኢየሱስን በማየት የኢየሱስን ትስብእት የኢየሱስ በገዛ ደሙ በገባበት ቅድስት ገብቶ ስለኛ ምን ይላል?
እርሶ ግን እርሶ ግን ያሉት ይታያል። እርሶ ግን ያሉት ትክክል ነው። ይሄ ትክክል ነው። እርሶ ግን ያሉት መታየት መለመን ነው። እንደ አንዴ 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 ቆይ እየጮሁ ስለሚያወሩ እኔ የምነግሮትን አይሰሙም መሰለኝ።
ምህረትን ያደርጋል። አየኸው፣
አንድ
አንዴ
ምህረትን ያደርጋል።
መሪጌታ እየተሰማማችሁ
እየተሰማማን አንዴ። እሺ፣ ስለዛ አሁን ስለ እኛ ይታይ ዘንድ ወደ እርሷ ገባ ሲል ስለ እኛ ይታይ ዘንድ የሚለው መታየቱ ራሱን ማቅረቡን ነው የሚያሳየው ወይስ መለመኑን ስልዎት ራሱን ማቅረቡን ነው የሚያሳየው አሉኝ። ቅድም ደግሞ ምን ብለው የነበረ ይህን ሁሉ ነገር የምንከራከረው መታየት መለመን ነው አሉ። ይህ ውሸት፣ መጽሐፍ ቅዱሳዊ ማስረጃ የሌለው ከእውቀት የራቀ መረዳት ነው እያልኩት ነው።
ይኸውልህ፣ ውሸት ሳትል
ቆይ አንዴ አንዴ መታየት ማለት መለመን ሳይሆን አንዴ እኔ ከመጽሐፍ ቅዱስ
አንዴ mute አድርጉት መሪጌታ።
እሺ
ላሳየሁት እኮ ነው። መታየት ራሱ ማቅረብ ነው። ራሱን መታየት የሚለው ራሱን ማቅረብ ነው። ይህንን በምን ማወቅ እንችላለን ከተባለ ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና፣ በእግዚአብሔር ፊት አሁን ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ምን ሊያደርግ? ይታይ ዘንድ ነው ያለው። ይታይ ዘንድ ገባ ይልና ቀጣይ ቁጥር 25 ላይ ምን ይላል? አንብቡት። ቀጣይ immediate ቀጣይ ጥቅሱ ቁጥር 25 ምን ይላል? ተመልከቱ።
እሺ፣ ቁጥር 25፣ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ያስተጋባል። Mute አድርግ። እሺ።
ይቀጥሉ።
ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። ሊቀ ካህናቱ ቆየኝ፣ ሊቀ ካህናቱ በየዓመቱ የሚገባው ስለማን ነው?
አንብቡ ብዬ ነው እንዲያነቡን ያስገባሁት መጽሐፉ እጆት ላይ ስላለ። አሁን ከላይ ቁጥር 24 ላይ ምንድነው? ስለኛ አሁን ግን በእግዚአብሔር ፊት ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ምን ያደርግ ዘንድ? ስለኛ ይታይ ዘንድ ይልና ቀጣይ immediate ቀጣይ verse ምንድነው የሚለው አልኳችሁ አሉን። እንግዲህ ራሳቸውም ሲያነቡ ቁጥር 25 ላይ ሊቀ ካህናት ሁሉ የሌላውን ደም ይዞ በየጊዜው እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም አለ። ከላይ የገባው ይታይ ዘንድ ነው ይለናል። እዛው ጋር ቀጠል አድርጎ ሲያብራራው ሊታይ ነው የገባው የሚለውን ራሱን ብዙ ጊዜ ሊያቀርብ ግን አልገባም አለ። መታየት ራስን ማቅረብ ቆይ አንዴ፣ መታየት ራስን ማቅረብ ነው።
ምልጃው።
እንግዲህ አሁን ቆይ አንዴ፣ ምልጃ ያሉት እርሱ ኖት፣ ችግር የለም። አሁን እሱ ላይ አይደለም። አሁን እንትን ምልጃ ሲሉ ልመና ነው አይደለ? ለእርሱ ምልጃ ለእርሱ ልመና ነው አይደል?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም? እባክዎትን ይመልሱት።
አይሰማም? አይሰማም እንዴ?
የኔማ ይሰማል። ማን ነው የእርሶማ ይሰማል። የኔ ግን እየተሰማዎት አልመሰለኝም።
በደንብ ነው የሚሰማኝ።
ምልጃ የሚሉት ልመና ነው አይደለም?
ልመናው ምልጃው ነው። ምልጃው ልመና ነው። የ dictionary መዝገበ ቃላትን ማየት ትችላለህ። ምልጃ
ስለዛ ለእርሶ ምልጃ ቆይ አንዴ፣ ችግር የለም። ለእርሶ የክርስቶስ ምልጃ ችግር የለም።
Dictionary ልክ ነው አይደለም? ላቅርብልህ። ቆየ።
ምልጃ መሰረታዊ ትርጉሙ ልመና እንደሆነ አውቃለሁ።
ምልጃ ማለት ልመና ማስታረቅ መሆኑን ታውቃለህ?
አንዴ ምልጃ እኔ ምልጃ መሰረታዊ ትርጉሙ ልመና እንደሆነ ነው የማውቀው ሲጀመር እኔ የምልጃ መሰረታዊ ትርጉሙ።
አታውቅም? ትቀበላለህ? አትቀበልም?
ስለዛ አሁን እርሶ የክርስቶስን ምልጃ የሚያዩት በልመና ነው። የክርስቶስ ምልጃ ልመና ነው እያሉን ነው። በጣም አሪፍ። ስለዚህ አሁን ይሄ ርዕስ እንደ አዲስ መነሳት ሊጀምር ነው ማለት ነው። ምክንያቱም እናንተ ክርስቶስ ይማልዳል ክርስቶስ ይማልዳል ስትሉ ይለምናል እያላችሁ ስለሆነ ይህንን የተዋችሁ እንደዚህ አይነት ትምህርት የተዋችሁ መስሎን ነበር፣ አልተዋችሁም ለካ ሲጣራ።
ማስታረቅ አየህ፣ Dictionary ላውጣልህ።
ስለዚህ አሁን ምንድነው እያለ ኢየሱስ ይማልዳል ስትሉ ይለምናል እያላችሁ ነው ለካ።
ምኑን?
እኛ እስከማውቀው ድረስ አይ ይለምናል የሚለው ነገር ቀርቷል ብዬ አስቤ ነበር። ግን ይህ የፕሮቴስታንት ትምህርት I think አልቀረም፣ ይለምናል የሚለው ማለት ነው። ስለዚህ አሁንም ኢየሱስ ይለምናል ለእርሱ ይማልዳል ሲሉ ይለምናል ማለት ነው ይስላሉ ማለት ነው። Okay፣ እንዲህ ከሆነ አሁን እርሱ እንዳሉት አይደለም የሚለው መጽሐፍ ቅዱስ የሚለው ምንድን ነው ካልን ዕብራውያን ምዕራፍ 9 ቁጥር 24 ላይ ራሱ ምንድን ነው አሁን ግን ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ስለኛ ይታይ ዘንድ ነው ገባ የሚለው። ቁጥር 25 ላይ ሲያብራራው ደግሞ ምን ይላል? ራሱን ብዙ ጊዜ ሊያቀርብ ግን አልገባም ይላል። ስለዚህ የገባው ራሱን ሊያቀርብ ነው። ከላይ ሊታይ ይላል፣ ከታች ደግሞ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። ስለዛ መታየት ራስን ማቅረብ ነው። ራስን ማቅረብ ደግሞ ራስን መስዋዕት አድርጎ መስጠት ነው። So ማየት ነው ልመና ከተባለም የሰው ፊት ማየት ልክ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉ ይላል አይደለ? So አሁን የእግዚአብሔርን ፊት ማየት፣ ቆይ አንዴ፣ የእግዚአብሔርን ፊት ማየት እርሱ መማፀን መለመን ይሆናል። የእግዚአብሔርን ፊት ማየት okay፣ የእግዚአብሔርን ፊት ብቻ አይደለም። Normal በአነጋገራችንም በዙሪያችንም በባህላችንም ስናወራም የሰው ፊት አታሳየኝ ሲባል እንደው ከሰው እጅ አጣለኝ ወይም ሰውን እንድለምን አታድርገኝ እንደማለት ነው። የሰው ፊት ማየት መለመን ሊሆን ይችላል። መታየት ሲሆን ግን እኛን ወክሎ የሚቀርብ ራሱን የሚያቀርብ እንደማለት ነው እንጂ አሁን እርሱ እንዳሉት መለመን ማለት አይደለም። ኢየሱስ እዛ ጋር እየተናገረ ያለው ራሱን እንዳቀረበ እንጂ እንደለመነ አይደለም። ያቺ ክፍል at least እያወራች ያለችው። ሲቀጥል ጌታችን ኢየሱስም አብን የምለምን አይደለሁም ብሎ ነግሮናል። Okay፣ አብን እኔ እንድለምን የምላችሁ አይደለሁም ብሎን በግልጽ ነግሮናል። ስለዛ ክርስቶስ ኢየሱስ አይለምንም። በፕሮቴስታንት ውስጥ ያለው የኢየሱስ የምልጃ ትምህርት ይሄ ነው። እንግዲህ ምንድነው ይለምናል የሚል ግን አይደለም። መጽሐፉ የሚለው እንደዛ ነው። ራሱን ብዙ ብዙ ጊዜ ሊያቀርብ አልገባም ማለት ብዙ ጊዜ ሊለምን አልገባም ማለት ነው።
አየኸው፣ የሚያነጻጽረው ከሞቱ ጋር ነው። ብዙ ጊዜ ደም ይዞ ለመግባት ወይም ደግሞ መስዋዕት ለመሆን ወይም ሌላ ነገር ለማቅረብ አልገባም። ወደ ቅድስት አልገባም። ወደ ሰማያዊት መቅደስ ግን ስለ እኛ አሁን ይታይ ዘንድ ለዘለዓለም ማለት ለምን የቅድስተ ቅዱሳኑ የዚያችው ቅድስት አገልጋይ ነው ስለሚለው፣ ምንድን ነው አገልግሎቱ ሲባል አሁንም የደሙ ስርየት፣ በደሙ አማካይነት ዓለም ሁሉ የሚታረቅበት፣ የዳኑም በዚያው መስዋዕት፣ ያልዳኑ ሰዎች የዳኑ ቅዱሳን ደግሞ ቆየኛ ብዙ 40 ደቂቃ ያወራህ በእናትህ እንደ በጌታ።
ኧረ ማንም አላወራም። የሚቀጥሉ የራስዎት እያስተጋባ።
እሰይ፣ እሺ፣ የኔ ወንድም እሺ። ስለዚህ ምን ይላል ዕብራውያን ምዕራፍ 8 ላይ? ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እዚያ ክፍል ላይም ቁጥር 25ን ያነጻጸረው ከማን ጋር ነው? በብሉይ ኪዳን ከነበረው የክህነት አገልግሎት፣ ከሊቀ ካህናቱ የክህነት አገልግሎት ነው ራሱን ያነጻጸረው። ወደኋላ ስንመጣ እሰጣለሁ። ወደኋላ ስንመጣ ወደ ምዕራፍ 8 ላይ ምን አለ? በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ካለ በኋላ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ለዚህ ነው ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና።
አሁን እኮ እርስዎ ስብከት ብቻ ነው የያዙት፣ ምንም የተጠየቁትን እየመለሱ አይደለም። ስለዚህ አሁን በአጭሩ እያሉ ያሉት
ሊቀ ካህናት ምንድን ነው የሚሰራው?
ኢየሱስ አሁንም አሁን
አገልጋይ ነው አይደለም? መጽሐፉ አየው አገልጋይ ነው።
አንዴ ቆይ፣
አናግረ አንድ ጊዜ፣ አንድ ደቂቃ።
አንዴ ችግር የለም። እሱን እኮ አሉኝ በተደጋጋሚ። ዕብራውያን ምዕራፍ 8 ላይ በአዲሲቱ ድንኳን አገልጋይ እንደሆነ ተነግሯል። ምን ማለት ነው እሱ? ኢየሱስ አንድ ጊዜ ስራ፣ ቆይ አንዴ አኮሳ
ለቅዱሳን፣ ለዓለም አይደለም።
ኧረ እባክዎትን አንዴ እኮስ በአዲሲቱ ድንኳን ኧረ የሚለውን በአዲሲቱ ድንኳን የሚለው
ዘይቀውም ሎሙ ለቅዱሳን አለ በዚያ።
አቦ እርሶ ደግሞ አንዴ እኩል አያውሯ እየተሰማማን እኮስ አዲሲቱ ድንኳን ይላል። አዲሲቱ ድንኳን ቤተክርስቲያን እኮ ነች። Okay, so በቤተክርስቲያን ውስጥ still ጌታችን ኢየሱስ አገልጋይ ነው። ብቻውን አይደለም። እዛ ዝም ብሎ አየሩን እያገለገለ እኮ አይደለም። እኛው ጋር አሁንም ቅርባችን ነው ክርስቶስ። በምን መልኩ ያለን እንደሆነ አንደኛ ለዘላለም የሚሆን መስዋዕትን አንድ ጊዜ አቅርቧል። አሁን የካህን ትልቁ ስራው መስዋዕትን ማቅረብና ሰዎችን ወደ እግዚአብሔር ማቅረብ ነው። ግን እሱ ይህንን ነገር መልሶ መላልሶ እያደረገው አይኖርም። ግን አንድ ጊዜ አቀረበ። አንድ ጊዜ አቅርቦ ለዘላለም ደግሞ እንዲኖር አንድ ጊዜ የቀረበው ነገር ክርስቶስ በዛው በስጋው በአብ ቀኝ አለ። በአብ ቀኝ በመቀመጡ ምክንያት ሕያው ሆኖ በመኖሩ ምክንያት የተሰራው ስራም ሕያው ሆኖ ለዘላለም እንዲኖር እሱ ዋስትናችን ሆነ። እንደዛ በማድረጉ ምክንያት ማለት ነው። ስለዚህ አሁን ላይ እርሱ በላካቸው ምንድነው አገልጋዮች በኩል አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ እፍ ባለባቸው በእነርሱ በኩል አሁንም አገልግሎቱ ይቀጥላል። ስለ ክርስቶስ መልእክተኞች ነን ብለው እኮ እነ ጳውሎስ ሲናገሩ የነበሩት ለምንድን ነው? በክርስቶስ የተጀመረው ስራ አሁንም ስለሚቀጥል ነው። በእነርሱ ውስጥ ግን ክርስቶስ አሁንም ስራውን ይሰራል። ምን እንዳለው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። በአገልጋዮቹ በኩል ስራው ይቀጥላል፣ የክርስቶስ ስራ። ከዛ አንጻር እንዲህ ተባለ። በቤተ ክርስቲያናችን ውስጥ አሁንም የሐዲስ ኪዳን ብቸኛው ሊቀ ካህናት ጌታ ኢየሱስ ነው የምንለው ከዚህ አንጻር ነው። አሁን እርሱ ተጠይቀው መልስ ያጡለትና መልስ በማጣቶትም ምክንያት ሌላ ሌላ ቦታ እየረገጡ ያሉት ምን ላይ ነው ከተባለ የኢየሱስ ምልጃ ልመና ነው በማለት ነው። ኢየሱስ ይማልዳል ሲባል ይለምናል እንደማለት ነው ብለዋል። ይሄ የፕሮቴስታንት ትምህርት እንጂ የሐዋርያቱ ትምህርት አይደለም። የቤተክርስቲያን ትምህርት አይደለም። ሐዋርያቱ እንደ ጌታ ኢየሱስ ራሱ በማይታበል ቃሉ ቃል በቃል ምንድን ነው ያለው? በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ስለ እናንተ አሁን አብን እንድለምን የምላችሁ አይደለሁም አለ። እርሱ ደግሞ ይመጡና ይለምናል ይላሉ። እርሱን ነው የሚሰሙት ሰዎች ወይስ ኢየሱስን? Of course ኢየሱስን። ኢየሱስ አልለምንም ነው ያለው። እኔ እንደውም መጀመሪያ የመሰለኝ ክርስቶስ ልክ አንዳንድ የፕሮቴስታንት reformer ኦች እንደሚያስቀምጡት ልክ ለምሳሌ እንደነ ጆን ካልቪን አይነት ማለት ነው። አሁን እሱ የተሻለ አድርጎ ያስቀምጠዋል። ምን ብሎ ነው የሚያስቀምጠው ጆን ካልቪን?
አንድ ጊዜ ክርስቶስ ኢየሱስ ስለ ሁላ ምንድን ነው ስለኛ የሚማልደው ይላል። ግን ስለኛ የሚማልደው የሚለውን ቀጥታ literal አይወስደውም። Literal ወስዶ እንደው አሁንም በአብ ፊት እየወደቀ የተነሳ ይለምናል ምናምን የሚባል ነገር እንደዛ አይደለም። አሁን ላይ እንደዛ አይነት የልመና አይነት ነገር ኖሮ ሳይሆን ግን ድህነትን እናገኝበት ዘንድ የሚያስፈልገን ሁሉ ነገር አድርጓልና በየትኛውም አይነት ምልጃ ልናገኝ የምንችላቸውን የትኞቹንም ነገሮችን ሁሉ ክርስቶስ በሞቱ ስላደረገ ለዛ ስለኛም የሚማልደው ብሎ መናገሩንስ መልካም አለ እንጂ አሁንም እንደዛ የሚለምን ምናምን ሆኖ የሚቀጥል ሆኖ አይደለም ነው። ስለዚህ ይሄ ነገር የተፈጸመው ክርስቶስ በሞቱ እንደሆነ ያስቀምጣል። ይሄ ነው ማለት ከሆነም ሊሆን የሚችለው ይሄ ነው። ክርስቶስ በመስቀል ላይ አንድ ጊዜ ተሰቅሏል። ለዘላለም ሕያው ሆኖ የሚሰራ ስራን ሰርቷል። አለቀ። እርስዎ ግን የሚሉት ይለምናል ይለምናል የሚለው ፍጹም ፍጹም ምንም ከመጽሐፍ ቅዱስ ማስረጃ ያጡለት፣ መታየት የሚለውንም መታየት የሚለው ራስን ማቅረቡን የሚያሳይ እንጂ መለመኑን የሚያሳይ እንዳልሆነ እንግዲህ አይተናል። ከዚህ ውጭ ግን
በጣም ጥሩ። ይኸውልህ አኬ ቆየኝ።
ብዙ
አሁን ብዙ ስታወራ እንዲያውም ዝም አልኩ፣ ታገስኩ።
ይቀጥሉ ካለው ሀሳብ።
በጣም ዝም ብያለሁ።
ኧረ በጣም እየሰማሁት ነው እኔ ራሴ።
በእውነት ነው። ቆየ እየሰማሁ ነው እኮ እየሰማኝ ነው። በጣም ጥሩ። አሁን ለምሳሌ አየኸው ዘለዓለማዊ መሆኑን እርቁን ዘለዓለማዊ ምልጃው የአንድ ቀን ስራ ብቻ ሳይሆን ለዘለዓለም ዛሬም የዳን ነው። ዛሬም ዓለም ሁሉ የሚፈወሰው የዚያን ጊዜ መስቀል ላይ በከፈለው ዋጋ በዚያ የምልጃው ስራ ዘለዓለማዊ ምልጃ ነው ያደረገው። ለዚህም ደግሞ አባቶች ያሉትን ጠቅሼልሃለሁ። ምን የሚል ዮሐንስ አፈወርቅ ላይ እንደዚህ ወጊዜ ፈቀደ ይተነብል ሎሙ አኮ በዝንቱ ጊዜ ባሕቲቱ አላ በእንተ ዘትመጽእ ሕይወት ዘለዓለም። ምን ማለት ነው? በአማርኛው በወደደ ጊዜ ይለምንላቸዋል። መቼ? በወደደ ጊዜ ይለምንላቸዋል። በዚህ ጊዜ ወይም በዕለተ ዓርብ ብቻ አይደለም፣ ከዚያ በኋላ ባለው ጊዜ ለዘለዓለም ነው እንጂ። አየህ ምዕራፍ 13 ቁጥር አናግረኝ።
ይሄ የዕብራውያን ቆይ አንዴ የዕብራውያን ትርጓሜ ላይ ነው አይደለ?
መሪጌታ ይለምናል የሚለውን ሀሳብ
ኧረ በሕግ አምላክ
አንዴ ምን አልከኝ?
አይ መሪጌታ ይለምናል የሚለውን ሀሳብ ያምናሉ ወይ?
ከጠቀሱት እንትን ማለት አለብን። ይቅርታ።
እኔም confuse ስለሆንኩ ነው ጣልቃ የገባሁት።
እንትን አታርጉ።
ቆየኝ
ብዙ ቦታ ነው የሚረግጡት።
ቆይ
አንዳንዴ የማያምኑ ይመስላሉ።
አይደለ?
አንዳንዴ አስረግጦ አዎ እናምናለን ይላሉ።
አንዳንዱን እየነካን እንሂድ። ማስረጃ ሲመጣ እየተከተልን ብንሄድ ነው የተሻለው።
አዎ ቆይ የዕብራውያን ሰባቱን ነው አሁን ያስቀመጡት ወይስ የትኛውን ነው?
በዮሐንስ አፈወርቅ ላይ ምዕራፍ መጽሐፉ የለኝም፣ ጥቅሶቹን የያዝኩትን ነው። ምዕራፍ 13 ቁጥር 156 አንብበው አንብበው።
አይ በቃ ከሌሎ ተውት። በቃ ሊቀ ካህናት ይማልዳልና እንደዛ አሉ ምናምን ብሎ የሚያስቀምጠው ነው ወይ የእንግሊዝኛውን አውጥቼ እኔ አነብልዎታለሁ። አሁን መጽሐፉ ከሌሎት እርሱን ይተውትና አሁን የእርሱን እምነት መጀመሪያ ይንገሩ። ይለምናል ብለው ያምናሉ አያምኑ? ይኸው እየተጠየቁ ነው በሲሳይም።
እሱ ነው እያልኩ ያለው። ምልጃው በራሱ ምልጃው አየህ፣ መስቀል ላይ የከፈለው ዋጋ ዘለዓለማዊ የሆነ የቤዛነት አገልግሎትን የሚሰጥ ነው። አንድ ቀን ተፈጽሞ ያበቃ አይደለም። ይሄ ነው ምልጃው።
እሱንማ ማን ተከራከረ? እሱን ማን ተከራከረ?
ይሄ ነው ምልጃው። ቆየኝ
ሰረቀ
አሁን ላይ ይለምናል ብለው ያምናሉ አያምኑም?
በቃ ባጭሩ
አሁን ላይ አሁን right now አሁን በዚህ ሰዓት ላይ ጌታችን ኢየሱስ ክርስቶስ ይለምናል ወይስ አይለምንም? የትኛውን ነው የሚያምኑት? ወይ ይለምናል ወይ አይለምንም? ከሁለት አንዱ።
ይኸውልህ ምልጃውን ምን ብዬ ተርጉሜዋለሁ? ምልጃው ሁሉን አቀፍ የሆነ ትርጓሜ እንደያዘ በዚህ በ dictionary መዝገበ ቃላትም ላይ አለ። ነገር ግን ምን ብዬ ተናግሬያለሁ?
ችግር የለም። ስለዛ ይለምናል አይለምንም? አሁን
የዕብራውያንን ጠቅሼ ቆየኝ።
ስለዛ አሁን ይለምናል አይለምንም?
የዕብራውያንን ጠቅሼ መውደቅ መነሳት ቆየ አኬ ቆየ መውደቅ መነሳት በፊቱ መውደቅ መነሳት መጸለይ፣ እባክህ እንዲህ አድርግ፣ እገሌ ደግሞ እንደዚህ ሆነዋል፣ እንትና እንደዚህ ሆናለች በሚል መንፈስ አይደለም።
አሁን በዚህ ሰዓት
አየህ፣ ነገር ግን ስለ እኛ ዋጋ
ስለዛ ቆይ አንዴ አሁን ስለዛ ቆይ አንዴ ስለዛ ይለምናል አይለምንም?
የሊቀ ካህናትነት አገልግሎቱን የሰጠውን እሱን በገዛ ደግሞ ወደ ቅድስተ ቅዱሳን ገባና በዚያ ደግሞ እኛ ዛሬም ቢሆን
ሲስ ወይ ይመልሱልን ወይ አዝጉን።
በቃ አይ መሪጌታ በቃ ከሌላ ሰው ጋር እናውራ። በቃ እኔ እስካሁን ታገስኩት።
ወይ
ፈቃደኛ ከሆኑ ጥያቄ እየመለሱ ይሄዱ።
በቃ መሪጌታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መሪጌታ እግዚአብሔር ይስጥልን።
ፈቃደኛ ከሆኑ ጥያቄ እየመለሱ መሄድ ነው። አሁን ይሄ በጣም
ጥያቄ ካልተመለሰ ወይ ይለምናል
ዝም ብሎ ስብከት ብቻ ሆነ እኮ፣ ሲጠየቁ አይመልሱም።
አዎ ወይ ይለምናል።
ይቅርታ መሀል ልግባና አንዴ
ስብከት ኧረ
በነገራችን ላይ
ይቅርታ።
ቆይ ቆይ፣ መጀመሪያ ማነው ስማቸው?
በነገራችን ላይ
ማነው ስማቸው?
መሪ ጌታ ሰረቀ።
ቆይ እስቲ የሆነች misunderstanding አለች guys።
ሰረቀ ነው አኬ ሰረቀ ነው መሪጌታ
ይቅርታ።
እኮስ ታዲያ እኔ ምን አልኩኝ?
ሰረቀ ነው።
አይ ተው ተው፣ ችግር የለውም። መሪጌታ ሰረቀም አይደለም ግን እናወራለን። እሱ ችግር የለውም።
እሺ።
ሲስ አንድ ጥያቄ መጠየቅ እችላለሁ?
ሀሳቡን ብቻ ሀሳቡን ፈቃደኛ ናቸው።
መሪጌታ?
ሀሳቡን በትክክል እንትን ለማለት ጥያቄ ባጭር ባጭር ለመመለስ።
መሪጌታ እስቲ አንዴ እሺ አንዴ መምህር ከይቅርታ ጋሼ ቃሌ ለመሪጌታ ነው የምጠይቃቸው?
Yeah አዎ፣ እስቲ አንድ ጥያቄ ልጠይቃቸው። በጣም እንትን የሚያደርግ ነው environment እና ትንሽ እስቲ
እስቲ ቆይ አንዴ እሺ እሺ መሪጌታ ፈቃደኛ ናት? ፈቃደኛ ናት?
አለሁኝ። ይኸው።
እሺ በዚህ በኩል ያለ ወንድማችን ቃሌ ሊጠይቆት ነው።
እሺ መሪጌታ ሰላም ኖት ወይ?
እሺ ቀጥል ቃሌ።
እሺ እንዴት ኖት መሪጌታ? ሰላም ኖት?
እግዚአብሔር ይመስገን።
ለውሎት አሁን እያወራችሁ በደንብ እየሰማችሁ ነበርና ጥያቄዋ እንትን የሆነች precise የሆነች ነገር እንዲመለስ የፈለጉ ሰዎች ስላሉ ማለት ነው። ኢየሱስ ክርስቶስ አሁን at this time ይማልድልናል ብለን እናምናለን አይደለ? እኔም ስለማመን ማለት ነው።
እሺ አዎ እንዴ።
አዎ። ስለዚህ አሁን የሚማልድልን at this time በዚህ ሰዓት የሚማልድልን እየወደቀ እየተነሳ አብን እየለመነ ነው ወይ? አዎ ወይ አይደለም የምትለዋ ምላሽ ለዚች ምንድን ነው?
በጭራሽ መውደቅ መነሳት የሚባል ነገር በኢየሱስ በዚህ በፍጹም አይታሰብም። እንደዛ ነገር አይደለም። ለዚህ ምናልባት
ሳይወድቅ ሳይነሳ ይለምናል።
ቆይ ቆይ፣ መሀል አትግባ እንዴ።
አቤት?
ሳይወድቅ ሳይነሳ ይለምናል አይለምንም?
አክሊል መሀል አትግባ። ቆይ አንዴ አክሊል መሀል አትግባ። የኔ ጥያቄ ነው።
ምን የእናንተን ጥያቄና መልስ ለምን በቤታችሁ አታደርጉትም? በውስጥ ለምን አትወያዩም?
ጥያቄ እንዴ አስፈቅጄ ነው የገባሁት።
እሱ ጋር እኮ ነው እኛ እኮ አሁን እኔና እሳቸው ነው እያወራን ያለ ነው።
አንዴ ዝም አስብልኝ
አንተ
አንድ ነው እኮ እምነታችሁ እኮ አንድ ነው።
ሲስ ወደ አንተ ነው appeal የማደርገው። ሲስ
የቤታችሁን ነገር በውስጥ አውሩት ወይ ደግሞ ማለት እኛም እንድንረዳው ከሆነ
እኔ by the way እኔ አሁን
ጥያቄ ልጠይቅ
እየተጠየቀ ያለው
guest ላይ ያላችሁትን በሙሉ
ብዬ ገብቻለሁ። ለምንድነው መሀል
ኩስ አዎ ለኩስ እኛም እንድንረዳው
አንዴ guest ላይ ያላችሁትን በሙሉ በእንትን ነው በ respect ነው ያስቀመጥኳችሁ እንጂ አሁን already ስከፍት አክሊልና መሪጌታን ብቻ ለማዋየት ብቻ ብዬ ነበር እንትን ያልኩት። ግን ምናልባት ከመሪጌታ clarity ከፈለጋችሁ እንጂ የፕሮግራሙ session አሁን ተይዞ የነበረው መሪጌታና አክሊል ብቻ ናቸው እንዲያወሩ እንትን ያልኩት።
ኩስ አሁን ችግር የለም ቢጠየቅ እኮ እኮ አዎ፣ አሁን
ያ አሁን እኔ ጥያቄ እየጠየቅኩ ነው፣ ለ clarification እየጠየቅኩኝ ስለሆነ የእኔ ጥያቄ ላይ ለምን ይደረባል?
እሺ አንድ
መጠየቁን ችግር የለውም ይጠይቅ። ግን ለምሳሌ እኛም እንድንረዳው ነገሩን ሀሳባቸውን እንድንይዘው ምንድነው እየወደቁ እየተነሱ ምናምን የሚለውን ኧረ እባክህን ወዳጄ፣ አይ አልፈቅድልህም።
እኮ እኔ ስጨርስ እኔ ስጨርስ ትጠይቃለህ አክሊል።
እንደውም የኔና የእሳቸው session ስለሆነ አልፈቅድልህም፣ አልፈቅድልህም።
እኔ ስጨርስ ትጠይቃለህ።
አይ በቃ ተውኩት። እንደውም የኔና የእሳቸው session ነው።
ሲሳይ አስገብተኸኛል። እኔ ስጨርስ
አይ no
ኩስ አዎ፣ በእኛ ፍቃድ ላይ ነው የሚመሰረተው።
መጠየቅ ይችላል።
ካልፈቀደ ቃል አይቻልም። በቃ እኔ አሁን ለመሰለህ እሳቸው ሁለቱም ብቻ ለ even ሌሎቹ ሊመሰክሩ ይችላሉ።
የእኛ session እኮ ነው።
ሁሉንም አውርጄ እናንተ ስትልኩ respect ስላለኝ ነው ያቆዩዋችሁ guest ላይ ምናልባት
ሁሉንም አስወርዶ እኮ ነው እናንተን ያስገባው።
ያ ግን ጥያቄ እየጠየቅኳቸው
ጥያቄ ካላችሁ
በቃ አልፈቀድኩልህማ አልፈቀድኩልህም እኮ ሳው እኔ እኮ የፈቀድኩልህ እኮ ለሁላችንም ግልጽ እንዲሆን እኮ ነው የፈቀድኩልህ።
እየመለሱልኝ ሲስ ጥያቄ እየጠየቅኳቸው እየመለሱልኝ ነው መሀል የገባው። ስለዚህ አሁን ይሄ ስርዓት መያዝ ያለበት ነገር ነው። ስለዚህ እኔ በጠየቅኩት ጥያቄ ላይ ገብቶ ሀሳብ እንትን ማድረግ አይችልም እኮ የፈለገ ቢሆን ማለት ነው።
በቃ ተው በቃ ስለዛ ተው። ሌላ ጊዜ ሌላ ጊዜ ለብቻችሁ አውሩ እናንተ በቃ።
በሁለቱ መካከል የሆነ ነገር ቢሆን ማለት ነው። ስለዚህ ሰው አሁን እሳቸውን እየጠየኳቸው ያለሁትን ጥያቄ clear እያደረጉ ባሉበት ሁኔታ መሀል ለምንድን ነው የሚገባው?
አንድ
ይሄ እኮ አግባብ አይደለም፣ ስህተት ነው።
አንድ አንድ ቃልዬ ከይቅርታ ጋር አንድ ታላቁንም ቃሌንም ሁላችሁም ላስወርዳችሁ ነው። መጀመሪያም ሁለቱ ብቻ መሪጌታም ነግሬያቸው ነው ያስገቧቸው። ከአክሊል ጋር ብቻ ነው የሚያወሩት ብዬ በጣም ማንም ሰው ከታች ያለም ሰው ይመሰክራል። መሪጌታና አክሊል ብቻ ነው የሚያወሩት ብዬ ብቻ ነው ያስገባው እና ከይቅርታ ጋር በጣም ከትልቅ ይቅርታና ከትህትና ጋር ሁላችሁንም ከ guest ላይ ያስወርዳል።
ሲሶ ለምን ታስወርደናለህ? ለምን ታስወርደናለህ?
እኮ
ሲሶ
ጠይቅ ካልከኝ በኋላ ጠይቅ ካልከኝ በኋላ ለምን ታስወርደኛለህ?
እኮ guest ላይ
ሲስ at least
ፈቃደኛ ካልሆኑ
በቃ ያለ ተራ የገባውን
ጥያቄ at least
no no ፈቃደኛ
አስወጣ ታዲያ።
ጥያቄን እኮ መጠየቅ አለብኝ።
ካልሆኑ ይኸውልህ ቃልሽ ይኸውልህ ፈቃደኛ ካልሆኑ ምን ማድረግ እችላለሁ? የሁለቱ session ብቻ ነው።
ያዝኩትን
እኮ አሁን አንተ ከፈቀድክልኝ በኋላ የሆነ ጥያቄ እየጠየቅኩኝ የሆነ ጥያቄ እየጠየቅኩኝ እያለ መሀል ለምን ይገባል ነው ጥያቄ።
አላወራ ያለውን ታስወጣለህ እንጂ እኛን ማስወጣት አትችልም። Mute አድርገን የተቀመጠው ቃሌ ቆይ አንዴ።
ግን
ስለዚህ ጥያቄውን ልጨርስ።
ሲሶ ሲሶ
የሆነ ነገር clear እንዳይሆን ተፈልጓል ማለት
No no አይ
ሲስ
ነው።
አይደለም፣ ከይቅርታ ጋር ቆይ
እሰማለሁ
ምንድነው clear እንዳይሆን? እኔ ይኸውልህ አድበስብሳችሁ እንድታልፉ አልፈቅድላችሁም።
እሰማለሁ ሲሶ።
ይሄ ግልጽ ነው። ማለት ዝም ብለህ አድበስብሰህ እንድታልፍ ምናምን
አንተ አድበስብሰን እንድናልፍ ፍቀድ እያልኩ
ቃሌ በጣም ይቅርታ በጣም ይቅርታ።
ስለዛ ውረድ በቃ ይኸው እያስወረዳቸው ነው። በቃ አንተም ውረድክ ማለት ነው። እሺ በአጭሩ ለምንድን ነው እኔ ፈቃደኛ ያልሆንኩት? እኛም ልንረዳው በምንችል መልኩ ነው መጠየቅ ያለበት። አሁን አንዳንድ ጊዜ ምን ይደረጋል? አሁን በቃ ክርስቶስ ኢየሱስ ይማልዳል ሲል ይኸው ይለምናል እያልን ነው ብለውናል። በቃ ይሄ እንግዲህ ይሄንን እኛ እንቃወማለን። ስለዛ ክርስቶስ አይማልድም ስንል እንደነዚህ አይነት ሰዎችን በመቃወም ነው። በነገራችን ላይ አይ አይማልድም ኢየሱስ ስንል አሁን ላይ አይለምንም በሚል ነው። እና ይገቡና አይ ይሄ መውደቅ መነሳት የምትለዋን ቃል ብቻ mention አድርገው ከዛ በኋላ as if የሆነ እንደማይለምን አይለምንም የሚለውን ነገር ለማስያዝ ለመሞከር ነው፣ ለመሸፋፈን ማለት ነው።
አክሊልሽ እሺ፣ አሁን መሪጌታ አሉ፣ መሪጌታ አሉ።
በጭራሽ። አኬ አለውኝ አለውኝ አኬ እንደሱ አይደለም እኮ።
ወይ ወይ
ዋና መጀመሪያ ላይም የነገርኩ አኬ የምታስታውስ ከሆነ ይለምናል፣ ይወድቃል፣ ምህረትን ይጮሃል የሚሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ናቸው። መጽሐፍ ቅዱስ ላይ ግን ያማልዳል፣ ምንም ጥርጥር የለውም። ሮሜ ላይም የሚናገረው እንደዚያው ነው።
ይለምናል አይለምንም?
ሮሜ ላይ ሮሜ ቆየኝ ሮሜ 8 34 ላይም ሮሜ 8:34 ላይም ይማልዳል፣ ስለ እኛ የሚማልደው ነው የሚለው።
እስቲ ይመልሱልን። አሁን የእርስዎን እምነት አሁን የኢትዮጵያ ኦርቶዶክስ አሁን አይ አንድ እሺ
የሚማልደው ይማልዳል ሲባል ግን ይወድቃል ይነሳል ማለት አይደለም አልኩኝ።
አዎ በቃ ችግር የለም።
በቃ ይሄ ነው የሚታመነው።
እሺ አንዴ ቆይ አንዴ እሺ አንዴ ይወድቃል ይነሳል ማለት አይደለም ብለውናል።
እሺ እሺ
ይኸው አሁን ይህን ሰርዙ። በቃ ይወድቃል ይነሳል አላሉም። እሺ ይወድቃል ይነሳል አላሉም፣ ግን ይለምናልስ?
እንዴት ነው አንተ ልመና የሚለው ቃል በቃል የምትወስደው ከሆነ ለመነ፣ አየህ፣ ለመነ፣ ሰአለ፣ ለመነ፣ አየህ፣ ተንበለ፣ ለመነ እያለ ስለሚሄድ ከዚህ ከመውደቅ ከመነሳ ኢየሱስ የኢየሱስ ነገር ወይ
አሁን የጠየኩትን አላልኩም። እኔ አሁን ስለመውደቅ ስለመነሳት አላወራውም። ይለምናል አይለምንም? ሳይወድቅ ሳይነሳ
ያማልዳል፣ አይለምንም፣ አይወድቅም፣ አይነሳም።
አይለምንም አሉኝ።
ምልጃው እኮ ነገርኩ። ምልጃው ወደ ቅድስት በገዛ ደሙ የገባበት በራሱ እሱ ነው እኮ።
አንዴ ስለዛ አሁን አይለምንም አይለምንም አሉኝ።
ምልጃ ማለት እኮ ይሄ ነው። አየህ፣ ሊቀ ካህናችን ነው።
ቆይ አንዴ አንዴ አይለምንም አሉኝ ወይ?
አየህ፣ ሊቀ ካህናችን ነው።
እባክዎትን
የአዲ እ?
አይለምንም ብለውኛል። አሁን ላይ ኢየሱስ
አንተ ባልከው በዚያ መንገድ አይደለም እኮ አልኩ። አንተ ለምሳሌ ኦ ወልድ ክላህ የሚለውን ምን ብለህ አብራራኸው?
አሁን ኧረ እባክዎትን አይ እርሶ እየሮጡ ሌላ ቦታ ነው የሚሄዱት።
ይለምናል ስንል አልኩ። ወይኔ
ኢየሱስ ይለምናል አይለምንም? ሳይወድቅ ሳይነሳ መውደቅ መነሳት የለበትም ግን ይማልዳል ሲባል ምልጃው ቅድም ምን ብለው ሲናገሩ ነበር መሰሉት? ሁሉንም ነገር ምልጃው ጠቅልሎ ይዛል ብለው ይለምናልም ብለው ነበረ። አሁን ልክ በቃ የተወሰነ ነገር ሲነሳቦት ደግሞ አሁን ደግሞ ሀሳቦትን ከቀየሩ እስቲ ይለምናል አይለምንም?
ምንም ሀሳብ አልቀየርኩም።
ይለምናል አይለምንም?
ይሄ ይቅር በለው ምናምን እያለ አይለምንም።
ምን እያለ ነው የሚለምነው? እሺ ቅድም ይለምናል ያሉኝ ምን እያለ ነው የሚለምነው?
ምልጃው ነው፣ ምልጃው ነው። አስታራቂነቱ ወደ ቅድስት በገዛ ደሙ ገባ አልኩህ እኮ።
መለመን አማርኛ ነው አይደለም?
ይሄንን መታየቱ ብዬ መታየቱ ዕብራውያን 9 ላይ ዕብራውያን 9 ላይ ጠቅሰን ዕብራውያን 9 አንተ እንደምታብራራው ለምሳሌ መጽሐፈ ቅዳሴ ላይ ምን ያለ በል ክላ በል ማራቸው ይቅር በላቸው በል ይላል።
መለመን አማርኛ ነው አይደለም? መለመን
ይህንን ምን አልከው? ለደሙ ሰጠኸው። ይህን ምን አልከው?
አላልኩም።
ለደሙ ነው የሰጠው።
ለደሙ አልሰጠውም እኔ ለደሙ አልሰጠውም።
ደሙ ነው እንደዚህ የሚለው ነገር ግን ደሙ በአፋቸው ነው ያለው።
ኧረ እባክዎትን በቅዱስ ሚካኤል ምኑን ቆየኝ አሉ።
ቆየኝ አኬ ቆየኝ፣ ደሙ አፋቸው ነው ያለው።
መች ለደሙ ሰጠሁኝ? መች ለደሙ ሰጠሁኝ?
ኧረ እባክህ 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 3000 ሰው እየሰማ ይኸውልህ አኬ ቆየኝ አኬ
መቼ መቼ ለደሙ ሰጠሁኝ? እኔ ለደሙ መች ለደሙ ሰጠሁኝ? መጀመሪያ መች ለደሙ ሰጠሁኝ አላልኩም።
አንተ አልክ እኮ አንተ ቅድም
አዩ አይሰሙም። እኔ ሳወራዎት እርሶ በቃ የሚያደርጉት ምንድን ነው? ይሄ የተሰጠሁትን handout እሱ ነው እየሄዱ search የሚያደርጉት check የሚያደርጉት። መጀመሪያ ስሙ፣ ከዛ በኋላ የሚከፍቱትን handout እሱን ይከፍቱታል።
ምንም የተሰጠኝ handout የለም። መጽሐፈ ቅዳሴ ነው።
አንድ አይደለም። ይሄ ቅድም በጥቅስ አድርጌ ያስቀምጨዋለሁ ያሉትን ያሳዩኝን handout ነው የምሉት። አጥፎ አጥፎ የያዙትን ቅድም ያሳዩኝን እሱን የሚያዩት እኔን ከሰሙ በኋላ ነው።
ይኸው ሃይማኖተ አበው
አንዴ ይስሙኝ። አንዴ አሁን ቆይ አንዴ፣ ኧረ እባክዎትን፣ ኧረ እሱን አይደለም ያልኩት።
ይኸው ሃይማኖተ አበው ይኸው እንዴ አይደለም፣ handout ብቻ ሳይሆን ሃይማኖተ አበው ይኸው።
በጌታ ስም እኮ ቅድም እሱን ይዘው እኔን እየሰሙ አልነበረም ነው የምሉት። አሁን በደንብ አድርገው ይስሙ እያልኩ ያለሁት መለመን በመጀመሪያ ደረጃ አማርኛ ነው አይደለም? ሌላ ነገር ነው የሚያወሩት። ተመልከቱ። እኔን እኮ እየሰሙ
ኧረ አይደለም፣ ይሄን እያነበብኩ ነው እያነበብኩ። እሺ ይቅርታ።
ምንድን ነው የጠየቅኩት?
እ?
ምንድን ነው የጠየቅኩት?
የጠየቀኝማ ይማልዳል፣ ይለምናል፣ ይለምናል ማለት ሆነ። በሩን ዝጋል። የሆነ ወሬ
እስቲ ምንድን ነው ጥያቄ? እስቲ
ዝጋው፣ እስኪ ዝጋው። አዎ ምን አልከኝ?
ምንድን ነው ጥያቄ? ምንድን ነው ጥያቄ?
ጥያቄ የዕብራውያን መልእክትን ያነሳሁትን ይዘህ እኔ ያልኩህ እሱን ነው።
አይደለም አይደለም አይደለም።
አንተ ደግሞ
አዩ
Handout ይዘህ አልከኝ።
ስሙኝ እስቲ ማለት አንድ
ያልክ መጀመሪያ ምን ላይ ነበረ?
ሰብስቦ እንትን ይበሉ።
ጆሮትን ይስጡኝ አንዴ፣ ጆሮትን ይስጡኝ አንዴ።
ሁለት ጆሮዎቼን ሰጥቻለሁ።
Thank you። እሺ፣ ስለዚህ አሁን ከሰጡኝ መለመን የሚለው አማርኛ ነው አይደለ?
አዎ።
መለመን አማርኛ ነው። እሺ፣ ምን ማለት ነው መለመን? አማርኛን በአማርኛ፣ አማርኛን በአማርኛ።
መለመን ማለት አማርኛን በአማርኛ አንድን ነገር ስጠኝ ብሎ መጠየቅ።
በጣም ጥሩ። ቅድም
አንድን ነገር ቆየኛ፣ አንድን ነገር አድርግልኝ፣ ይሄን አድርግልኝ ወይም ስጠኝ ብሎ መጠየቅ ማለት ነው።
በጣም ጥሩ። እሺ፣ ቅድም ኢየሱስ ክርስቶስ ይለምናል ብለዋል አይደል? በአማርኛ ኢየሱስ ይለምናል ብለዋል አይደል? ቅድም
ይማልዳልን ነው። እሱን ነው እኮ ያልኩህ። አየህ፣ ይሄ ነው እኮ ያልገባህ አንተ።
ይለምናል ይለምናል ብለዋል አላሉም?
አኬ አልገባህም እኮ። መለመን የሚለው ቃል መለመን መጠየቅ ማለት ሳይሆን እንትናን ይቅር በለው፣ ቃል በቃል ብያለሁ። እንትናን ይቅር በላት፣ እንትናን ይቅር በላት በሚል መንፈስ ሳይሆን በከፈለው ዋጋ ወደ ቅድስተ ቅዱሳን በገዛ ደሙ የገባበት ህይወት ራሱ ዛሬ ምልጃ ነው። ዛሬ ለምንሰራት ኃጢአት ሳይቀር ምልጃው ነው።
ቆይ አንዴ አሁን ቆይ አንዴ፣ አሁን ይህ ምልጃ የሚለው ቃል ራሱ ቃሉን አሻሚ አድርጋችሁ ስለምታስቀምጡት አንዴ ምልጃ የሚለውን ወደ ጎን ላድርገውና ኢየሱስ አሁን ይለምናል ሲሉ አልነበረም ወይ? ቅድም ነበር ወይስ አልነበረም? መጀመሪያ
እንደሱ አይደለማ። አየው ቅድም አንተ ባብራራኸው መሰረት ብዬ
በቃ ካልሆነ በቃ በግልጽ ተናገሩ። ሲጀመር ይኸውልዎት፣ አንዴ ይቅርታ፣ መጀመሪያ ሲነሱ ኢየሱስ አይለምንም ብለውኝ ተነስተው ነበረ። ያው መጀመሪያ፣ ከዛ ቀጥሎ ደግሞ ይለምናል ወደሚለው መጡ። ከዛ አሁን ደግሞ አይለምንም ወደሚለው መጡ። ትንሽ ያዝ ባደርጎት ይለምናል ወደሚለው ይሄዳሉ። ስለዚህ አሁን ምንድነው ትልቁ ችግር? ወጥ የሆነ ነገር ስለሌላችሁ አሁን ፕሮቴስታንቶች ምንድነው ችግራችሁ? አንድ ጊዜ እዛ ጋር ትሄዳላችሁ፣ እዛ ጋር ስትያዙ እዚህ ጋር ትመጣላችሁ፣ እዚህ ጋር ስትያዙ እዛ ጋር ትመጣላችሁ። ከእርሶ በፊት የነበረው ያ ዶክተር ቆይ
ግን እሳቸው ግን እሳቸው ግን ይቅርታና ታድሶ ናቸው፣ ፕሮቴስታንት አይመስሉኝም።
አሀ፣ ተሐድሶዎች ፕሮቴስታንት አይደሉም ነው? ኧረ እባክህን ተው፣ እናወራበት ወንድማችን። ፕሮቴስታንት ናቸው እንግዲህ ብዬ አስባለሁ። ያው ተሐድሶም ፕሮቴስታንት ነው።
አንተ አልክ።
ማለት
መጽሐፉ አንተ አልክ ይላል።
አንተ አልክ የሚለው by the way ትክክል፣ አንተ አልክ የሚለው by the way ብዙ ቦታ ትክክል ነህ አንተ እንዳልከው ነው እንደማለት ነው።
እኮ አየህ
ማለት ነው። ግን አንተ ነህ እንጂ እኔ አይደለሁም።
ትክክል ነህ እንደማለት ነው።
እሱ ሌላ ቅኔ ነው።
ሳያስቡት ያው ትክክል ነህ ብለው affirm አደረጉ ማለት ነው። እሺ።
አይደለም፣ እሱ ሌላ አገባብ ነው። አየው፣ ይሄ ነው እኮ አየህ፣ ይለምናል ያማልዳል ሲባል አኬ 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 ቆየኝ።
በተለምዶ አንተ አልክ እንላለን በእርግጥናችንም። ለማንኛውም ያው ቆይ ልጨርስ አንዴ።
አንተ ያለህ ችግር ምን እንደሆነ ታውቃለህ? የእውቀት ችግር አይደለም። ማመን አትፈልግም። ማመን ግን አትፈልግም።
ምኑን ማመን አልፈልግም። የእርሱን ስንት ጊዜ ሙሉ የሚቀያየሩትን ሀሳብ እንዴት አድርጌ ልመን?
ይኸው ቆየኛ። ምክንያቱም ምን መሰለ አክዬ በብዙ ሺህ የሚቆጠር ህዝብ ስላለ ያ ህዝብ ከእጅ እንዳይወጣ ወይም በዚያ ጥላቻ እንዳይመጣብህ ፈርተህ እንጂ ይኸው ሃይማኖተ አበው ላይም ይኸው አነበብኩልህ።
ኧረ እንደው አያስቁኝ፣ ኧረ አያስቁኝ ወዳጅ እባክህን ወዳጅ አታስቀኝ።
ይኸው ቁልጭ ብሎ አንብበው እስኪ ሃይማኖተ አበው የተጻፈበት ዘመን ዮሐንስ
አሁን አንተ ብዬ ማውራት ልጀምር ነው። የማይመስል ወሬ ማውራት ሲጀምሩ ስትጀምር አንተ ብዬ ማውራት ልጀምር ነው። ይኸውልህ ወዳጅ
ቆይ መሪጌታ፣ ቆይ መሪጌታ እባካችሁ
ተው አንተ
ምንድን ነው ብዙ ህዝብ ስላለ ከእጅ እንዳይወጣ ምናምን ያልከው
በደቂቃ ወይ እየተለማመጥን አሁን ወደ ሀሳቡ ብቻ፣ ቆይ መሪጌታ፣ ወደ ሀሳቡ ብቻ ወደ ሀሳቡ ብቻ። እርሶም እንትን ተጠያቂ ብቻ እንዳይሆኑ፣ እርሶም ለአኬ የሚጠይቁት ጥያቄ ካለ ተጠያቂ ብቻ እንዳይሆኑ ጥያቄ ካሉት እርሶም አኬን ይጠይቁት። በዛ መልኩ ቀጥሉ።
መልካም። እሺ፣ ልጠይቀው።
አሁን አይደለም፣ እሱ ይጠይቅና ከዛ በኋላ እርሶም ይጠይቃሉ። እሺ።
እሺ፣ ይጠይቀኝ።
አይ ቆይ ቆይ።
ይጠይቀኝና
ቆይ፣ አክሊል የለም፣ ቆይ።
በደቂቃ ይምጣና ይጠይቀኝ። አሁን መጽሐፍ ቅዱስ ላይ እያነሳን እናውራ።
አረ guest ላይ ሁሉ ሰው ምን ያደርጋል? በጌታ guest ላይ በእናታችሁ ውረዱ።
2900 ሰው አለ።
መሪጌታ ሀሳቡት እኮ እዚህ አይደለም እኮ፣ ሌላ ወደ ጎን ነው ሀሳቡት ራሱ።
አለሁኝ ከአንተ ጋር ሲስዬ፣ ከአንተ ጋር ነኝ የኔ ወንድም።
Moderator አንድ፣ አይ እሱ እዛ ከወደ ጎን ነው የሚያወሩት ራሱ መሪጌታ።
ምንም ህፃን ልጅ ነው እኔ ጋር ያለው፣ መጽሐፍ አቀብለኝ እያልኩ ነው። ህፃን ልጅ ነው፣ ሌላ ማንም የለም። በሩን ዘግቼ ቁጭ ብያለሁ።
Moderator አኬን ሳቡት፣ አኬን ሳቡት። አኬ ውጣና ግባ፣ አንዴ ከቲክቶኩ ድጋሚ ውጣና ግባ። እስቲ guest ላይ ያላችሁ ሰዎች ውረዱ በጌታ።
እያነበብኩ ነው።
አረ ከ guest አውርዱልኝ በጌታ የሁሉ ሰው መድኃኒዓለም ያለ።
Okay፣ ተመልሼ መጥቻለሁ። አሁን
አዎ መጥተሃል broski።
ደጅ አስጠናኸኝ እኮ፣ ምን እንዳወረደኝ እኔ እንጃ።
አረ እንዳለ guest ላይ ያለ ሰው ምን እንደሚያደርግ ውረዱ በሏቸው በእናታችሁ።
ተዋቸው፣ ምን እነሱ እዛው ምን request ላይ ደቅ ይበሉ። እሺ፣ ቅድም ምን እያሉ ነበረ የወጣሁት? በተቻሉት አቅም አሁን በዚሁ ጆሮትን እዚህ ላይ ያድርጉ፣ ወደዚህ ያድርጉ። አሁን ራሱ ያወራሉ በጎን 2900 ሰው አለ፣ ወጣ ወጣ ምናምን እያሉ እያወሩ ከውስጥ ደግሞ ከህፃን ልጅ ጋር ነኝ ያለሁት ደግሞ ብለው ደግሞ ያሻሉ። አሁን እሱን ተውትና በተቻሉት አቅም ሀሳቦትን ሰብሰብ አድርገው እዚህ ጋር ይሁኑና አሁን ቅድም actually የማመን ችግር ነው ያለበት፣ ብዙ ሺህ ሰው ህዝብ ስለሚከታተል እሱን ላለማጣት ነው ምናምን እያልክ የተናገርኩ ነገር አለ። አሁን ይቅርታ፣ አሁን ይሄ ንግግር በጣም ጥሩ ስላልሆነ ከአሁን በኋላ አንተ ብዬ ላወራህ ነው ማለት ነው። እና ወዳጂ ምንድን ነው አሁን እያልኩ ያለሁት፣ ሲጀመር የአንተ ሀሳብ የተያዘ አይደለም፣ የተያዘ ሀሳብ የለህም። አንድ ጊዜ አይለምንም ብለህ ትናገርና ያዝ ስትደረግ ይለምናል ትላለህ። ምልጃ ሁሉንም ስለሚያጠቃልል ይለምናል ትላለህ። ድጋሜ ደግሞ ያዝ ስትደረግ አይለምንም ትላለህ። አሁን ደግሞ ድጋሜ ቢይዝ ይለምናል ትላለህ። ስለዛ አንዴ እዚህ አንዴ እዛ አትርገጥ። አሁን እኮ ይኸውልህ እዚህ record የተደረገው አለ አይደለ? Record የተደረገው አንተ ጋር እኮ ይደርሳል። አሁን አንድ የሆነ ቦታ ላይ አዎ ይለምናል ያልክበት፣ አይ አይለምንም ያልክበት ብዙ ጊዜ ነው እንደዚህ ሀሳብህን የቀያየርከው። ስለዛ በተቻለ አቅም ይህንን ያዝ አድርግና ሰው አሁን ክርስቶስ ኢየሱስ ጭራሽ ቅድምማ ይታያል ማለት ይለምናል ማለት ነው ብለህም ዘግተው ነበረ። በጣም በሚያስገርም ሁኔታ ይሄ አሁን እንደዚህ ነገር ውስጥ የገባኸው ለምንድን ነው? ዝም ብዬ ሳስብ ከአንተ በፊት የነበረው ዶክተር አዎ ይለምናል ኢየሱስ አሁንም የሚል እምነትን ስለተናገረ በዚህ ምክንያት አንተም ከእሱ ጋር ላለመለያየት ስትል በዛው እየቀጠልክ ነው ማለት ነው። Okay፣ እያዩ ያለሁት እሱን ነው። ለማንኛውም ያም ሆነ ግን ጌታችን ኢየሱስ አሁን ላይ አይለምንም ካልክ በቃ አሁን እንደዛ የተሻለ ነው። አይለምንም ካልክ፣ ቅድም ግን ይለምናል ብለህ ስህተት ውስጥ ወድቀህ ነበረ። አሁን ያሻሻልከው። Thank you።
መሪጌታ ይቀጥሉ።
እየሰማኝ አልነበረም እንዴ እስካሁን?
መሪጌታ አሉ። መሪጌታ፣ መሪጌታ።
አይ፣ እስካሁን ያወራሁትን አልሰማም።
መሪጌታ mute ኖት፣ ማይኩን ያንሱና። እሺ፣ አሉ መሪጌታ?
እንዴ አለውኝ፣ እያወራሁ ነው እኮ።
Okay።
ተመስገን ነው።
እሺ፣ አይ።
እስካሁን ምንም አልሰማንም። አሁን ሰምተኸኛል?
አልሰማንም።
እኔ ሳወራ
ድጋሚ አውሩ፣ ድጋሚ።
እኔ በደንብ ሰምቻለሁ እኮ። ያማልዳል እማልል ከሆነ፣ ያማልዳል ብዬ ማላምን ከሆነ ታዲያ ከአንተ ጋር ታዲያ ውይይቱ ምንድን ነው?
ውጤታማ ውይይታችሁ እየሰሙ ነው መሪጌታ?
ይለምናል አይለምንም የሚለው ላይ ነው አሁን እኮ ውይይታችን።
አዎ ሲስዬ። እንጂ ያማልዳል ብለህ ታምናለህ አኬ?
አሁን ያማልዳል አያማልድም የሚለው ራሱ ምንድን ነው የሚለው እሱ ጥያቄ ያስነሳል። ያማልዳል ሲሉ፣ ቆይ አንዴ፣ ያማልዳል ሲሉ አይ እንደው አንዴ በመስቀል ላይ የሰራው ስራ አለ፣ እሱ ለዘላለም ሕያው ሆኖ ስለሚኖር ከዛ አንጻር ነው ቃሉን የምጠቀመው ቢሉኝ ለእኔ ያን ያህል እኔ እንደዚህ አይነት ነገር ክርክሮች ውስጥም አልገባም። ከዚህ በፊትም እኔ በተደጋጋሚ ተናግሬያለሁ። ይሄ የቃላት ጉዳይ ስለሆነ ያን ያህል ግድ አይሰጠኝም። ግን በጣም በርካታ አንዴ ቆይ እኮ ሳው ልናገር።
ያማልዳል ብለህ ታምናለህ? አይ፣ እዛው ላይ ወደ ሌላ ርዕስ
ኧረ የትም አልሄድም፣ እዛው ላይ ነው የማወራው። አንዴ ያስጨርሱኝ። ግን አንዴ አንዴ እኔ ይሄኛውን ቃል አንዴ እኮ ሲሆን ላወራ እኮ ነው።
ያማልዳል ብለህ ግን ታምናለህ? አዎ ወይም አይደለም በለኛ አኬ።
እኔ ቃሉ ይሄ ምንድነው ቃላትን መርጣለሁ።
እሺ።
አሁን ለምሳሌ የካቶሊክ ኢንሳይክሎፒዲያ ላይ፣ በግብፅ ክርስቲያንም የነ Pope ሽኖዳ Comparative Religion, Comparative Theology መጽሐፍ ላይም ምን አይነት ነገርን ያስቀምጣሉ? ለጥንቃቄ ቃላቱን መለየት መልካም ነው የሚል ነገርን ያስቀምጣሉ። ካቶሊክ ኢንሳይክሎፒዲያ ላይም የ Comparative Theology የ Pope ሽኖዳ መጽሐፍ ላይም ምልጃ፣ ልመና፣ ምልጃን በልመና sense ከሆነ ለቅዱሳን፣ mediation መካከለኛነትን ደግሞ ለክርስቶስ ተሰጥቶ ቢለይ መልካም ነው። ምክንያቱም ጥንታውያን አብያተ ክርስቲያናት ሁሉ መካከለኛነትንም አማላጅነትንም ለሁሉም ይሰጣሉ። ማለት ለቅዱሳንም ለጌታችንም ምልጃ የሚለውንም መካከለኛነት የሚለውንም ይሰጣሉ። ስለዚህ አሁን ለክርስቶስ ኢየሱስ ምልጃን ብቻ አይደለም መካከለኛንም ይሰጣሉ። ወደ ቅዱሳንም ስትሄዱ መካከለኛንም ይሰጣሉ፣ ምልጃን ብቻ አይደለም። ወደ እኛ ስትመጡ ደግሞ እንለያቸዋለን ቃላቱን። መካከለኛ የሚለውን ለምን ቅዱሳን ብዙ ጊዜ አንሰጥም? ምንም እንኳን በውጭ ያሉ ጥንታውያን አብያተ ክርስቲያናት ሁሉ መካከለኛ የሚለውን ለቅዱሳን ቢሰጡም እኛ ግን መካከለኛ የሚለውን ለጌታችን እናደርግና ምልጃ የሚለውን ለቅዱሳን። ይህ የቃላት አጠቃቀም ጉዳይ ነው። የቃላት አጠቃቀም ጉዳይ ነው። ቃላቱን በዚህ መልኩ ከፋፍለን እናያለን። ግን አንድ ሰው ግን ምልጃ የሚለውን ለክርስቶስ ስለተጠቀመ ብቻ ግን መናፍቅ ተብሎ ግን አይነገርለትም። ምን ከሆነ ሀሳቡ አንድ የእኛኑ ሀሳብ እየተናገረ ከሆነ፣ በሀሳብ ከኛ ጋር ከኛ ክርስቲያን ጋር የሚመሳሰል ከሆነ፣ በምን መልኩ በመስቀል ላይ አንድ ጊዜ የሰራው ስራ ለዘላለም ህያው ሆኖ ስለሚኖር እንደው ከዛ አንጻር ማለት እንጂ ሌላ አይደለም ካለ okay, then that will be okay፣ እንደዛ ከሆነ ይቻላል። ካልሆነ ግን ሌላችን ቃል ይዞ የራሱን የስህተት ትምህርቶች ይዞ የሚመጣ ከሆነ ግን አደገኛ ነው። አሁን እርሶ የተጠየቁት ጥያቄ ግን ይለምናል ወይስ አይለምንም የሚል ነው። አሁን ለአራተኛ ጊዜ ሀሳቦትን ይቀይራሉ ወይስ በዚሁ ይጸናሉ?
በጣም ጥሩ። እንዲያው ያማልዳ መልጃውን ማመንህ በጣም ደስ ብሎኛል። እኔ ዛሬ በእውነት ግን ቃላትን ለመምረጥ ያልከው ነገር እንዴ ስትናገር ቆይተህ እኔ እንደገ አይደለም እኔ ስናገር እኔ ስናገር እንዴ አይደለም እኔ ስናገር ለእንትን ብለህ ነው እንዲሁ ለቃላት ጥንቃቄ እናደርጋለን እንጂ ይማልዳል የሚለው ነገር ምንም ችግር የለበትም ማለት ይህ በራሱ በጣም የሚፈለገው ይሄ ነው።
እኔ ቆይ አንዴ፣ ምልጃውን ሲሉ ምልጃውን ሲሉ ስለ ቤዛነቱ ስለ ቤዛነቱ እያወሩ ከሆነ ችግር የለም። አሁን መጀመሪያ ጥያቄውን ይመልሷ። መጀመሪያ እርስዎ እኮ ጠይቀውኝ ነው የመለስኩት። ጠይቀውኝ እኮ ነው የመለስኩት። እኔ የተናገርኩት ሀሳቡ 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 ከኛ ችግር የለም።
እኔ አሁን ደስ ብሎኛል ይማልዳል ብለህ በማመን።
አንዴ ስሙኝ፣ ችግር የለም። ሀሳቡ አሁን ልክ እንደዚህ ይህን ቃል ኧረ እንዴ ቆይ አንዴ ጠይቀውኝ እኮ ነው የመለስኩት።
ሲሳይ ዝም አታሰኝልኝም እንዴ? አኬ
አሁን ደግሞ እኔ ልጠይቆት ነው፣ እርሱ ደግሞ ይመልሳሉ። ተራ በተራ እኮ ነው የምንሄደው። ግን አሁን ደግሞ እኔ የተናገርኩት ቆይ አንዴ እኮ እኔ የተናገርኩት ላይ ይዘው እንዲህ ስላልክ እንዲህ ስላልክ እንዲህ ስላልክ በቃ ምርጥ ነው ምናምን እያሉ እንትን እንዲሉ ሳይሆን አሁን በአጭሩ ሲናቀሙት ቀጥታ ከኛ ሀሳብ ጋር ከኦርቶዶክስ ቤተክርስቲያን ሀሳብ ጋር የሚስማሙ ከሆነ በሀሳብ ደረጃ ችግር የለውም።
እየጠየቅከኝ ነው እኮ እየመለስኩ ያለው። ምን ጠየቅኩ እኔ?
ቃሉን ተጠቅመው ግን የራሱትን ሌላ ከኦርቶዶክስ ቤተክርስቲያን ውጭ ሌላ ሀሳብን ይዘው የሚመጡ ከሆነ ግን ቃሉን ተጠቅመው ያኔ ትክክል አይደሉም፣ ስህተት ውስጥ ይወድቃሉ ማለት ነው። አሁን ላይ ልዩነቱ እንደዛ ከሆነ የቃላት ብቻ ይሆናል። በቃላት ብቻ ልዩነት ደግሞ ክርክር ያን አያስፈልግም። በቃ በአጭሩ ይህንን ያልኩት። ቃሉን አልጠቀመውም እኔም ቃሉን የምጠቀመው እንዳልኩት አሁን የካቶሊክ ኢንሳይክሎፒዲያም የ Pope Shenoda Comparative Theology ላይም እንደተቀመጠው እንዳልኩት በማስረጃ እንደተናገርኩት ቃላቱን ለይቼ ይጠራለሁ። ከጥንቃቄ አንጻር መካከለኛ የሚለውን ለጌታችን፣ አማላጅ የሚለውን ለቅዱሳን አድርጌ ይሰጣለሁ። ግን ሌላው ሰው ግን ቃሉ ስለተጠቀመው ብቻ ሀሳቡን ከኛ ጋር የተመሳሰለ ከሆነ በራሱ እንደዚህ ትልቅ ችግር ይፈጥራል ብዬ አላስብም። ምክንያቱም ቃሉ ለመጠቀምማ ጳውሎስም ተጠቅሞት አይተናል። እንግዲህ ለምን ተጠቀመው የሚለውን ቅድም የቅዱስ ዮሐንስ አፈወርቅን ስናብራራ ከሰሙ በምን መልኩ እንደተጠቀመው ብናይም፣ okay፣ ይኸው ቅዱስ ዮሐንስ አፈወርቅ አብራርቶ ቢያሳየንም እና ጎርጎርዮስ ዘእንዚናዙም የሚያስቀምጡት ነገር አለ። በተለይ የሮሜ 8:34ን የሚማልደው ሲል ምን ለማለት ነው የሚለውን አብራርተዋል። እርሱ አምላክ ሲሆን ሰው ሆኗልና እኛም ደግሞ አምላክ እስክንሆን ድረስ ከኛ ጋር ነው፣ ይረዳናል፣ ያግዘናል እና እሱን ለማሳየት ነው የሚል የሚመስል አይነት ነገሮችን አስቀምጠዋል። ግን አሁን እኔና እርሱን አላግባባ ያለው ምንድን ነው? አላግባባ ያለንን ነገር ትተው ወደ ሌላ ለመሄድ እየሞከሩ ነው። እሱን ነው እኔ አሁን እየፈቀድኩሎት ያሉ ነው። አሁን እኔ እዛው ላይ ይዞታለሁ። የቱ ላይ? ኢየሱስ አሁን ላይ ይለምናል አይለምንም? ሳይወድቅ ሳይነሳ። አራተኛ ጊዜ እስቲ ደግሞ።
በጣም ጥሩ። በጣም አንድ ነገር ደስ ብሎኛል። ይማልዳል የሚለው ነገር ችግር እንደሌለበት እሺ፣ የተጠየቅኩት እንድመልስ በዚህ አድርጌ ማለት ነው።
ችግር የለም። ደስ ያሉትን ይተውትና የተጠየቁትን ይመልሱ።
ይማልዳል የሚለው ችግር እንደሌለበት በማመን በማወቅህ ይሄ በጣም ደስተኛ ነኝ። ሌላው ወደ ጥያቄ ወደ መልስ ስሄድ ደግሞ ወደ መልስ ስንሄድ ደግሞ ይማልዳል ብዬ አምናለሁ። ይማልዳል ይማልዳል በምኑ የሚለው ላይ
ማን ጠየቁት? እሱን በጌታ በኢየሱስ ስም። ኧረ እርስዎ እንደው ይተው በጌታ። ምንድን ነው የጠየቅኩት? እስቲ ይማልዳል አይማልድም ነው የጠየቅኩት ወይስ ምንድን ነው? እስቲ ይንገሩኝ እስቲ።
ይለምናል የሚለውን።
መሪጌታ፣ ኢየሱስ ክርስቶስ አሁን
እኮ
ከመውደቅ በመነሳት
ይለምናል አይለምንም የሚል ነው ጥያቄው።
አዎ።
ይለምናል ሲሉ ከዚህ አንጻር፣ አይለምንም ሲሉ መሪጌታ እየሰሙኝ ነው?
አዎ፣ እየሰማው ነው ሲስዬ። Mute
ስለዛ እየተሰማዎት ከሆነ እሺ።
ጥያቄውን በድጋሚ እኔ ላቅርብሎት።
Mute አድርገዋል እንዴ? አለውኝ።
ኧረ አለ አሉ።
አይ ማንም mute አላደረጎትም፣ እያየሁ ነው።
እሺ። እሺ።
Mute ማንም moderator ከታች ማንም mute አላደረጎትም።
አልሰማሁም ስላልከኝ። እሺ።
እሺ፣ አይ ኔትወርክ ምናልባት እየተቆራረጠ ይሆናል እኔ ጋር። Please ከታች ያላችሁ live ን share እና tap አድርጉት። መሪጌታ፣ ቀጥታ ጥያቄው ምንድን ነው? አሁን ላይ ኢየሱስ ክርስቶስ ይለምናል ወይስ አይለምንም?
ሳይወድቅ ሳይነሳ ማለት ነው።
ሳይወድቅ ሳይነሳ ይለምናል ወይ የሚለው አይደል?
አዎ።
አዎ መሪጌታ።
እሺ፣ ሌሎች ይለምናሉ በሚባለው መንፈስ በፍጹም አይለምንም።
አሁን የሌሎችን ይተው መሪጌታ በእግዚአብሔር፣ መሪጌታ እኔ ራሱ ርቦኛል።
ኡፍ።
መሪጌታ በእግዚአብሔር ኢየሱስ
እኔ ራሱ ድጋሚ ራበኝ።
አይዞህ ምሳ ጋብዛለሁ።
አይ መሪጌታ እባክዎት አሁን ከዛ እኮ leading question እኮ እርሶም እኮ እርሱን ይጠይቁታል።
ጋብዛለሁ።
ችግር የለውም እኮ።
ኧረ አብረው የሚጋብዙን ሁላችንም እዚህ ውስጥ ያለውን ሁሉ ህዝብ ሊጋብዙ
አሁን ላይ ኢየሱስ ክርስቶስ ይለምናል አይለምንም?
አይለምንም። በዚህ አንደበት እንዲህ ባለ መንገድ አይለምንም አልኩኝ።
በቃ።
ማስታረቁ ግን አየህ፣ ማስታረቁ እሺ።
አይ፣ ቆይ አንዴ አንዴ አይለምንም። ቆይ አንዴ ቆይ እሺ።
ወይኔ።
አይ አይለምንም ካሉ እንዳያበላሹት በቃ ቶሎ እዚሁ ጋር ያዝ ያድርጉት ብዬ ነው።
በቃ አያውሩኝ እሱ።
አይለምንም። ዶክተር ዳኒ ደግሞ ይለምናል ነው የሚለው። በቃ አለቀ። ልዩነቱ እሱ ነው። በፕሮቴስታንት ውስጥ ሁለቱም እይታ አለ ማለት ነው። በቃ በቂ ነው። አይለምንም እና ይለምናል። ስለዚህ አይለምንም ካሉ እርሱ በቂ ነው። እርሱ በቃ በዚሁ ያጽናሉት፣ በዚሁ ያጽኑት። አይለምንም ካሉ በቂ ነው።
ይሄ ነዋ። አየህ አንተ እንትን እየሰራህ ነው። እንደሱ አይደለም። አንተ ባብራራህበት መንገድ ቅድም ቅዳሴው ላይ በግልጽ ሲነገር ምን አልክ አንተ? ይለምናል አብል እንዲህ እያለ ይለምናል ስንል የሚለውን በአንደበቱ ሳል ብላል።
አላልኩም። አይልም። እንደዛ ይለምናል ይለምናል አይልም።
አንድ በአፋቸው ሳለህ እኮ አለ። በአፋቸው ሳለህ አባ አባ
እኮ ካህኑ እኮ ነው የሚለው እንደዛ። ካህኑ ወልድ ሆይ እንዲህ ብለህ ለምን።
ካህኑ አይደለማ እንዴ አባ እያለ አባ አቡዬ እያለ አባ አባቴ ሆይ እያለ እኮ ራሱ ነው እኮ።
ቆይ አንዴ፣ ወልድ ሆይ እንዲህ ብለህ እኮ ቆይ አንዴ እንደዛ እኮስ አይደለም። እሱ እንደዛ እያለ ሳይሆን እንደዛ ብለህ ለምን እየተባለ ነው ወልድ አባ አባቶ ብለህ ላማ ሰበቅታኒ ብለህ ለምን እየተባለ ነው።
ወልድን
ይህንን የሚለው ካህኑ ነው።
አዎ ማራቸው ይቅር በላቸው ብለህ ምን በል
ለምን ብሎ ይናገራል። ማን ይህንን የሚናገረው? ይካ ይላል አይደል? እዛ ጋር ካህኑ ይህንን ይናገራል።
ካህኑ በጣም ጥሩ።
ካህኑ ይህንን ተናገረ ማለት ቆይ አንዴ፣ ኧረ እባክዎትን ላውራ።
ማለት አታብራራው እንጂ ቃሉ
ለምንድን ነው የማላብራራው? ቆይ አንዴ፣ አሁን
ለምን ከቃሉ ትወጣለህ እንዴ? ከቃሉ አትውጣ።
ከቃሉ ቅድም እኮ ቅድም ስናገሩት አልሰሙም እንዴ?
ካህኑ ምን አለ?
ቆይ አንዴ እስቲ ይቅርታ አንዴ ቆይ አንዴ።
ካህኑ ምን አለ?
አሁን ቅድም ስነግሮት አልሰሙም መሰለኝ። ዮሐንስ ወንጌል ምዕራፍ 6 ላይ ለምሳሌ ሰው ከውሃና ይቅርታ አይደለም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናገረ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል አሁን ይሄ ስለ ቅዱስ ቁርባን የምርም ስለ ስጋውና የምርም ስለ ደሙ እያወራ ነው ብሎ ነው የሚያምኑት። ለምሳሌ እርሱ አይደለም አይደል?
አይደለም።
ስለዛ ስላልሆነ ምን ማድረግ ይጀምራሉ? ጌታችን በቃ ቀጥታ ስጋዬ ነው ያለው፣ ቀጥታ ደሜ ነው ያለው። እርሶ ግን ምን ማድረግ ይጀምራሉ? ከዛ በኋላ ይሄ እንደዛ አይደለም ብለው ስለሚያስቡ ወደ ማብራራቱ ይሄዳሉ። ለእርሶ ሲሆን ወደ ማብራራቱ ይሄዳሉ። እኔ ደግሞ ልክ ላብራራ ስል ቃሉን ለምንድን ነው የምትለውጠው? አታብራራ፣ ለምን ወደ ማብራራት ትሄዳለህ? ለምን ማለትም ለምን ትላለህ ይላሉ። እንደው ይሄ የማይመስል ነገሮትን ቢያቆሙ እንደዛ ባያወሩ አለቀ። እዛ ጋር የተናገረው ከምን አንጻር ነው የሚለውን እየተናገርኩኝ ነው። አንድ ጊዜ ስሙ። አባት ሆይ እንደው እንዲህ አድርግላቸው፣ ስጋዬን በበሉ ደሜን በጠጡ ጊዜ ገና ባፋቸው ሳለ ማራቸው፣ ይቅር በላቸው ብለህ ለምን፣ አባ ላማ ሰበቅታኒ ብለህ ለምን ብሎ ተጣራ ብሎ ተናገረ። የሚናገረው ካህኑ ነው። አሁን ኢየሱስ ይህንን የካህኑን ድምፅ ይሰማና ከዛ በኋላ ኢየሱስ ደግሞ የካህኑን ድምፅ ሰምቶ ካህኑ በል እንዳለው ማለት ነው። ኢየሱስ ደግሞ ከዛን ይታዘዛል። ምን እያለ እንደው እንደዚህ አድርግላቸው፣ እንደዚህ በላቸው ምናምን እያለ ደግሞ ወደ መለመን ይሄዳል። እንደዛ ማለት አይደለም። ይሄ አልተረዱትም፣ ክርስትናን አላወቁትም፣ ቤተክርስቲያንን አላወቋትም። ለዛ ነው መረዳት የሚባል ነገር አለ። መረዳቱን ካልያዙት ሁሉም ይቸገራሉ። ካህኑ ወደ ኢየሱስ ይጸልያል። ከዛን ኢየሱስ የካህኑን ጸሎት ሰምቶ ደግሞ እንደዚህ በላቸው የሚለውን ደግሞ ቅርጽ ይሰጠዋልም ማለት ነው። እንደዚህ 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 ብለህ ለምን ሲለው ካህኑ ኢየሱስ የካህኑን ዝርዝር የልመና ሀሳቦችን ይይዝና ከዛን ያንን እንደዚህ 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 ብሎ ደግሞ የሰማውን ደግሞ ያስተጋባል። እንደዛ አይነት ነገር የለም። ይሄ የእርሶ መረዳት ነው። መረዳታችን ምንድን ነው ከተባለ ገና በአፋቸው ውስጥ ሳለ ይቅር በላቸው ብለህ ለምን አይደል የተባለው። ስለዛ ቅዱሱ ስጋ ክብሩ ደምህ ሕያው የምር እውነተኛ ይሁን በውስጣቸው ይዋሃዳቸው፣ ለመቀደሻ ይሁንላቸው። ስለዚህም ይህንን መስዋዕት አብ የተቀበለው የወደደው ይሆንልን ዘንድ አንተ ይህንን ፈጽምልን። Okay፣ ይህ ነገር ተፈጻሚነት የሚኖረው በክርስቶስ በኩል ነው። የክርስቶስ ፈቃድ የአብ ፈቃድ ስለሆነ ይህንን ተናገረ እንጂ የምር literally ነው ቃል በቃል ተወስዶ የካህኑን ዝርዝር የጸሎት ሀሳብ ኢየሱስ ይወስድና ደግሞ ያንን የዝርዝር ጸሎት ሀሳብ ደግሞ ይደግመዋል። ደግሞ ኢየሱስ በድጋም መልክ ያቀርበዋል። እንደዛ ይጸልያል። መድገም ማለት ያው አስቀድሞ የተጸለየውን ጸሎት ደግሞ መጸለይ ነው እና እንደዛ ይጸልያል ማለት እንደዛ አይደለም። ለኢየሱስ ክርስቶስ የጸሎትን አጀንዳ እየተሰጠው ከዛን እሱ የሚጸልይ ምናምን እንደዛ የእርሶ መረዳት ነው፣ የኛ መረዳት አይደለም። እና በቤተክርስቲያናችን ውስጥ የተጻፈውን ጽሑፍ ሁሉ እየወሰዳችሁ ለራሳችሁ አተርጉሙ። መተርጎም የለበትም ማለትም ደግሞ አትበሉ ምናምንም ደግሞ አትበሉ። ልክ ለምሳሌ ዮሐንስ ወንጌል ምዕራፍ 6 ላይ ምንድን ነው ይቅርታ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታችን በግልጽ ቃል በቃል እንዲህ ብሎ ተናግሮ እርሶ ግን አይ ማለትም እንዲህ ለማለት ፈልጎ ነው ብለው እንደሚያብራሩት እኛም ስናብራራ ደግሞ በቃ ልይተው ይገባል እና እንድናብራራ እድሉን ሊሰጡን ይገባል።
እሱ እኮ አኬ እሱ ራሱ የቻለ አንተ የምታመጣ ምሳሌ ነው። ስጋዬ ነው ደሜ ነው ያላቸው ህብስቱን ነው። እሱ ራሱ ግን ራሱን ሕያውና ቅዱስ መስዋዕት አድርጎ ያቀረበው ለአባቱ ነው፣ ለእነሱ አይደለም። ለደቀ መዛሙርቱ ራሱን እየቆረጠ አልሰጠም። ህብስቱን ወይኑን ደሜ ነው፣ ህብስቱን ወይኑን ደሜ ነው አለ። ራሱን ስለማን ነው የሰጠ? ለደቀ መዛሙርቱ አልሰጠም፣ ለአባቱ ነው ሕያውና ቅዱስ መስዋዕት አድርጎ ያቀረበው።
ማለት ህብስቱን አንስቶ ይህ ስጋዬ ነው ከእርሱ ብሉ አላለም እንዴ? ጽዋውንስ አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ደሙንም ነው የሰጠው፣ ስጋውንም ነው የሰጠው። ይህ ስጋዬ ነው ይህ ደሜ ነው ካለ አሜን ብሎ መቀበል ነው። የምን ተከራካሪ ነው እርሱ?
እና ራሱ የዛን ጊዜ እዛው ሰዋ
እሺ፣
በቃ ለእነሱ ራሱን ያቀረበው ሰዋው።
በመንፈስ ቅዱስ አሰራር ህብስቱ የጌታ ስጋ ጽዋው የክርስቶስ ደም እንደሚሆን ያየንበት ታላቅ ምስጢር ነው።
አለ እኮ በህይወተ ስጋ በህይወተ ስጋ እኮ አለ።
በህይወተ ስጋማ አሁን
በአካለ ስጋ አለ።
አንዴ
ከአካሉ ውጭ የሆነ ህብስት ግን ሰጣቸው። አኬ ለምን አሰማኝም? ብዙ ጊዜ ብዙ ሰዓት ሰማሁ አይደለም እንዴ?
አንዴ እኮ ሰው እየጠየቁኝ እኮ ነው።
ህብስቱ ከውጭ ነው፣ አካሉ ሌላ ነው።
እንደዚህ ሰጣቸው አሉ። አንዴ ታር ምን ያስገርማል?
ወይ ጉድ!
ይሄ እኮ ነው ክርስትናን እኮ ቆይ አንዴ፣ ቆይ አንዴ፣ አሁን ጠየቁኝ አይደል?
ኧረ አንዴ እያልክ አንተ አትጨርስም እኮ።
መልስ። አሁን በክርስትና ውስጥ እኮ ቆይ አንዴ እባክዎትን ኧረ ላውራ።
አይደለም አንተ ያመጣው ነው እሱ።
Sacrament የሚባለው እኮ ለዚህ ነው። በሚታዩ ነገሮች ውስጥ የማይታይ የእግዚአብሔርን ጸጋ እንሳተፍባቸዋለን። ህብስቱና ወይኑ አስቀድሞ ህብስትና ወይን ብቻ ነው ትክክል። ልክ በዛ በ sacramental እንትኑ በዛ በሚስጥራዊው ሰዓት ላይ ግን፣ ሚስጥሩ በሚፈጸምበት ሰዓት ላይ ግን በእግዚአብሔር መንፈስ አማካኝነት ያ ህብስት የጌታ ስጋ ጽዋውም የክርስቶስ ደም ይሆናል ነው። ጌታችንም አድርጎ የሰጠው እሱ ነው። በነገራችን ላይ አሁን ላይ የመጣችሁ ፕሮቴስታንቶች እና ጴንጤዎች ይህንን ተናገራችሁ እንጂ even የፕሮቴስታንቲዝም መስራች ዶክተር ማርቲን ሉተር እንኳን አሁን እርሱ እንደሚያምኑት አላመንም። ማርቲን ሉተር እንኳን ጴንጤዎች ናቸው እንደዚህ ብሎ የሚያምኑት። ስለዛ እርሶ ከፕሮቴስታንት ጴንጤ ናቸው ይመስለኛል።
ማርቲን ሉተር አንተ ነው የምታውቀው።
ቆይ አንዴ፣ ማርቲን ሉተርን of course ያው of course መስራቹ እሱ ነው። ግን በሚያሳዝን ሁኔታ ክብር እንኳን የለውም በፕሮቴስታንቱ ዶክተር ማርቲን ሉተር። አንዴ ለማንኛውም
እንደ የቤተ ክርስቲያን መስራች፣ እኔ የቤተ ክርስቲያን መስራች የማውቀው ክርስቶስ ብቻ ነው። አሁንም የምከተለው ማምነው ክርስቶስ በመሰረታት ቤተ ክርስቲያን ነው።
እሺ ይሄንን
በሐዋርያት አሰረ ፍኖት የገባው ሰው ነኝ።
ክርስቶስ የመሰረታት ቤተ ክርስቲያን የትኛዋ ናት?
እ?
የትኛዋ ናት?
የትኛዋ ናት? እውነቱን እውነተኛውን የቃሉን መንገድ ይዛ እየተጓዘች ያለችው
የት አለች? እስቲ የቷ ናት? የቷ ናት?
የቷ ናት? እገሌ ወእገሌ የምትባል አይደለችም ቤተ ክርስቲያን። ይሄ ስምማ ለምሳሌ ኦርቶዶክስን አንድ ዲዮስቆሮስ የሚባል ግብፃዊ ሰው ያወጣው አይደለም እንዴ?
ቆይ ቆይ፣ ቤተክርስቲያኒቱ ቆይ አንዴ ቆይ አንዴ፣ እስቲ አሁን ለሱ ማስረጃ ማስረጃ ብጠይቅዎት አሁን አያመጡም።
አንድ ግብፃዊ ሰው በቃ ግለሰብ አይደለም።
ቆይ አንዴ አንዴ ማስረጃ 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 ብጠይቅዎት ቆይ አንዴ ማስረጃ ብጠይቅዎት የማያመጡት ነገር አያውሩ።
የቤተ ክርስቲያን አኬ አኬ ትንሽ ትንሽ 2 ደቂቃ ስጠኝ። ቆየኝ። አኬ ቤተ ክርስቲያን እሺ ቤተ ክርስቲያን እንካ ቤተ ክርስቲያን የክርስቶስ ናት።
አንዴ ቆይ።
የመሰረታት ራሱ ባለቤቱ ክርስቶስ ነው። እገሌ የመሰረታት እገሌ ወእገሌ የሚባል የለም።
እሺ ተልእኮን ትፈጽማለች አትፈጽምም?
የቤተ ክርስቲያን መስራች ክርስቶስ ነው።
ቆይ ተልእኮን ይህቺ ቤተ ክርስቲያን ተልእኮን ተቀብላለች አልተቀበለችም?
የማን ተልእኮ?
የክርስቶስን።
እና ታዲያ
ምን አይነት ተልእኮን ተቀበለች?
ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ።
እሺ ስበኩ ብቻ ወይስ አጥምቁም?
ምኑ ያጠምቃሉ? ለምን አያጠምቁም? ያጠምቃሉ። የጌታ እራትም ይሰጣሉ፣ ያቀብላሉ።
ማጥመቅ ቆይ አንዴ፣ no, no, no፣ ቆይ አንዴ፣ ማጥመቅ በታላቁ ተልእኮ ውስጥ አለ የለም?
እ? አለ እንጂ አለ።
ማጥመቅ እሺ
ማቴዎስ ወንጌል ላይ አለ።
እሺ okay፣ እሺ አንዴ፣ ይሄ በታላቁ ተልእኮ ውስጥ ማጥመቅን የተቀበለችው ቤተክርስቲያን የት አለች? እስቲ እያጠመቀች ያለችው የትኛዋ ናት? እስቲ ይጠቁሙን።
እንዴት የትኛዋ ቤተ ክርስቲያን ታጠምቃለች?
እያጠመቀች የትኛዋ ትክክለኛዋ የትኛዋ ናት?
የትኛዋ እገሌ ወእገሌ ነው እንዴ? ኦርቶዶክስ ናት ልበልህ? ካቶሊክ ናት ልበልህ?
እኔ
ፕሮቴስታንት ናት ልበልህ?
እንትና ናት እንትና ናት በሉ አላልኩም። አሁን እርሱ እንግዲህ ይኸው ትክክለኛ ሰው ለሰዎች ትክክለኛዋን ቤተክርስቲያንን ያሳያሉ አያሳዩም? እንዲጠመቁ
መጽሐፍ ቅዱስን እሰብካለሁ፣ የእግዚአብሔርን ቃል እናገራለሁ።
እኮ ቆይ አንዴ፣ ሰዎች መጠመቅ አንዴ፣ ሰዎች መጠመቅ ካለባቸው የሚጠመቁት በእውነተኛይቱ ቤተክርስቲያን ነው አይደል መሆን ያለበት?
ይህንን ቃል አምነው ይህንን ቃል ያመኑ አቤት። አዎ፣ በእውነትና በጽድቅ ልክ እንደ እግዚአብሔር ቃል።
እሺ፣ ስለዛ የትኛዋ ናት እሱ? አሁን ይኸው እንግዲህ የምትጋብዙን ቤተክርስቲያን እስቲ የትኛዋ ናት?
የእግዚአብሔር ቃል እንግዲህ እኔ እገሌና እገሌ የምልህ ነገር የለኝም፣ ግን ምንም አይነት ቆየኝ።
ስለዛ ቤተክርስቲያን ራሱ ትክክለኛዋ ቤተክርስቲያን የቷ እንደሆነችም አላወቁም ገና። እርሱ ራሱ ገና አየር ላይ ነች ማለት ነው።
አይደለም ትክክለኛ ቤተ ክርስቲያን አየህ ታጠምቃለች፣ ታጠምቃለች። ወንዝም ሊሆን ይችላል።
የትኛዋ ናት? ይህቺ የምታጠምቀዋ ትክክለኛዋ ቤተክርስቲያን የቷ ናት?
ይኸውልህ ትክክለኛ ቤተክርስቲያን ልንገርህ አይደለም፣ በጥምቀት አይደለም የምትነግረኝ?
አይ በጥምቀት ስሎት እኮ አሁን የምታጠምቅ የሚለውን ነገር ያነሳሁት ለምንድን ነው?
እኮ የጥምቀቱን አይደለም የምትነግረኝ? ቆየኝ አትሳቅ።
በጥምቀት ብቻ አይደለም።
የጥምቀቱን እየነገርከኝ ነው።
የጥምቀቱን ማለት
ማለት ትክክለኛ እያጠመቀች ያለች የምትለው
አይደለም፣ እንደዛ አይደለም ያልኩት። ትክክለኛ እያጠመቀች ሳይሆን የማጥመቅ ተልእኮን ወስዳለች፣ ታጠምቃለች። ታጠምቃለች የሚለውን ያነሳሁት ለምንድን ነው? የምትታይ የሆነች ቤተክርስቲያን አለች ማለት ነው። እሷ እያጠመቀች ያለችው እውነተኛይቱ የክርስቶስ ቤተክርስቲያን ማንኛው ናት? የትኛዋ ናት?
ቤተ ክርስቲያን አንተ ዓለም አቀፋዊት ናት። ቤተ ክርስቲያን የትም አገር ላይ ልትኖር ትችላለህ። እውነተኛው ጥምቀት እንዴት ነው ብትል ግን እውነተኛዋ እያጠመቀች ያለች ቤተክርስቲያን
ለምሳሌ ጠቁሙኝ። አይደለም፣ እሱን ያልተጠየቁትን ተው፣ ያልተጠየቁትን አልተጠየቁም። እሱን አሁን የተጠየቁትን ብቻ ይመልሱ።
ጠየከኝ እንጂ።
አሳዩን እስቲ፣ እውነተኛው ቤተክርስቲያን ይቺ ናት፣ እዚህ ሄዳችሁ ተጠመቁ ብለው እስቲ የሚጠቁሙን ቦታ ካለ እስቲ ያሳዩን።
በጣም ጥሩ። ለምሳሌ ጥምቀትን በተመለከተ የምታጠምቀው እውነተኛ የምታጠምቅ አይደለ ያልከኝ?
ጥምቀትን በተመለከተ አላልኩኝም። ትክክለኛ ቤተክርስቲያን እኮስ የምታጠምቅ እውነተኛ የምታጠምቅ ሳይሆን የምታጠምቀዋ ብዬ እውነተኛዋ ቤተክርስቲያን
እንዴ ለምን እውነተኛ ጥምቀትን ፈራኸው?
እሱ ላይ አይደለማ ጥያቄ። እርስዎ ሆን ብለው ጥያቄውን ሊያንሻፍፉ ነው።
እንዴ አላንሻፍፈውም።
አሁን መልሱ። ትክክለኛ ቤተክርስቲያን፣ ትክክለኛዋን ቤተክርስቲያን ይጠቁሙን።
አላንሻፈፍኩትም።
አያችሁ guys፣ እስቲ እሺ፣ አሁን እኔ አሁን እሳቸውን ጠይቄ ፕሮቴስታንቶች ሲጠየቁ እንዲህ ናቸው።
አይደለም። እሺ
አሁን ክርስቲያኖች ደግሞ ከታች ልጠይቃችሁ፣ የትኛዋ ቤተክርስቲያን ናት ትክክለኛዋ ቤተክርስቲያን? እስቲ መልሱልኝ፣ እስቲ መልሱ እስቲ።
አላንሻፈፍኩትም።
ይኸው እኔ በግልጽ መልሳለሁ።
ቤተክርስቲያን እያንዳንዱ ይኸውልህ ቤተክርስቲያን ቤተክርስቲያን ሕጸጽ
እኔ መልሳለሁ። የጌታ ኢየሱስ የምትሆን የህያው እግዚአብሔር የምትሆን የኦርቶዶክስ ቤተክርስቲያን ትክክለኛዋ ናት። እዛ መታችሁ ተጠመቁ ብለን በግልጽ እናውጃለን፣ እንናገራለን። ይኸው ከታችም ኦርቶዶክሶች ሁሉ በ confidence ነው የሚመልሱት። እርስዎ ግን የሚመልሱት መልስ እንኳን የለዎትም።
ሕጸጽ አለባት።
አየር ላይ ነው አሁን አየር ላይ ነው።
እኔ ምን ልል እችላለሁ? ለምሳሌ በኦርቶዶክስ ቤተክርስቲያን አትጠመቁ አትጠመቁ ነው የምለው እኔ።
አሁን ስለዚህ አሁን ያው ተመልከቱ እንግዲህ አሁን በኦርቶዶክስ ቤተክርስቲያን ቆይ አንዴ አንዴ ቆይ አንዴ እባክዎትን
ምክንያቱም የሐዋርያት ጥምቀት የላትም። ቆየኝ፣ የሐዋርያት ጥምቀት ሐዋርያዊ እንዴ አንተ እኮ ተናገርክ አይደለም? አወጅክ አይደል?
አንዴ እኮ እርስዎ የተጠየቁትን አይደለም እየመለሱ ያሉት አሁን እኮ ችግር ወደ እሱ እመጣለሁ።
የሐዋርያት ጥምቀት የላትም። መንፈስ ቅዱስን በሜሮን መንፈስ ቅዱስ በሜሮን ተተክቶ ውሃው ታቦት ከሌለበት ማይጠመቅ አምስት ቅዳሴ አካል ይሄ መዓት 12 አይነት ነገር ያለበት ጥምቀት ሰው መውሰድ የለበትም።
አንዴ አንዴ እመጣበታለሁ። ላሳየዎት እኮ ነው። ታሪካዊ ክርስትና ታሪካዊው ክርስትና ይሄ እንደሆነ ላሳዩት ነው።
እንዲያው
አሁን የእርሶ ይሄ ዝም ብሎ በሰው የተመሰረተ አሁን ቅርብ ላይ በፈረንጆች የተመሰረተ ሃይማኖት ውስጥ እንዳሉ ላሳዩት ነው።
በጭራሽ
አሁን አሁን
በጭራሽ የለም። እንግዲያ ልንገርህ፣ የትኛው ነው ያለ ታቦት የማያጠምቀው ቤተክርስቲያን ንገረኝ።
ይህ ቆይ አንዴ ባኮትን ላሳዩት እኮ ነው። ያለ ታቦት ማጥመቅ ያልኩት እሱ ላይ እመጣበታለሁ።
እሺ ንገረኝ።
አንዴ ቆይ፣ ስለ እርሱ ወደ እርሱ እመጣለሁ። ከጥንት ጀምሮ በቤተክርስቲያን ታሪክ ውስጥ የሚመጣውን ነገር አሳዩታለሁ። ምንም እኛ ጋር እኮ የታሪክ ችግር የለብንም። አሁን ግን እያልኩት ያለሁት ተመልከቱ guys፣ ኦርቶዶክስ ትክክለኛ እዛ ኦርቶዶክስ ሄዳችሁ ተጠመቁ አልልም፣ እንዳትጠመቁ ነው የምለው። ትክክለኛ ጥምቀትም እዛ የላትም አሉ። ተመልከቱ፣ ኦርቶዶክስን መቃወም ላይ ተክነውበታል። ትክክለኛ ቤተክርስቲያን ማናት ሲባሉ ግን አይናገሩም። ኦርቶዶክስን መቃወም ብቻ ነው የሚናገሩት። ትክክለኛዋን አያሳዩአችሁም። ፕሮቴስታንቶች የሚያሳዩአችሁ ጠላት ስለሆኑ ለክርስትና ኦርቶዶክስን ብቻ መቃወም ነው። ፕሮቴስታንቶች አልኩኝ ይቅርታሽ። እንደነዚህ አይነት ሰዎች okay፣ እንደነዚህ አይነት ሰዎች ለክርስትና ጠላት ስለሆኑ ኦርቶዶክስን ልክ እንደዚህ ይቃወማሉ እንጂ ትክክለኛውን እንኳን አይናገሩም። እስቲ ተናገሩ። እንግዲያውስ ትክክለኛዋ ቤተክርስቲያን ሰዎች ሊጠመቁባት የሚገባት እስቲ አንዲት ቤተክርስቲያን ስም ጥሩልኝ እስቲ። የኦርቶዶክስ ትክክል አይደለችም ብለዋል። እስቲ ስም ጥሩልኝ።
በጣም ጥሩ። ቤተ ክርስቲያን የክርስቶስን አማላጅ ክርስቶስን አማላጄ ዋሴ ጠበቃዬ ነው አማላጄ ነው ብላ የምታምን ጉባኤ የምታምን የሚያምን ማህበረሰብ ሁሉ እርሱ ነው ቤተ ክርስቲያን የሚባለው።
ትክክለኛ ትክክለኛዋ የክርስቶስ ቤተክርስቲያንን ይንገሩን፣ ስሟን ይጥሩልን።
አየህ፣ ቤተ ክርስቲያን እንደሱ ነው።
አንድ መሪጌታ መሪጌታ
ትክክለኛዋን የክርስቶስ ቤተክርስቲያን እስቲ
ችግር አለ።
መሪጌታ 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 አንዴ
በሌላም ይኸውልህ ኦርቶዶክስ ስማኝ፣ ኦርቶዶክስ ቤተክርስቲያን ያለው
ኦርቶዶክስ አይደለችም ብለዋል። Already በቃ ኦርቶዶክስን አሁን
መሪጌታ አንዴ
ጥቅጥቅ ያለ ስህተት ጥቅጥቅ ያለ ችግር እንዳለ ሁሉም ጋር ችግር አለ።
አውጥተዋታል። ኦርቶዶክስን አውጥተዋታል። አንዴ ኦርቶዶክስን አውጥተዋታል።
ኦርቶዶክስ ጋር more የበለጠ ነው።
እሺ መሪጌታ ቆይ አንዴ መሪጌታ
አንዴ
ኧረ እባካችሁ፣ ኧረ ተው እንዴ!
አንዴ ቆይ mute አድርጉልኝ። ቆይ መሪጌታ ለእርሶ እኮ እድል ልሰጦት ነው። እኔ እኮ አክሊልም
ደከመኝ እኮ እንዴ! እኔ እኮ የ72 ዓመት ሰው ነኝ።
ውሃ እየጠጡ
የ72 ዓመት ሰው ነኝ።
ምንም ምንም ሳይመልሱ ደከሙት።
ይደክመኛል። በደንብ ስሙ፣ በደንብ ንገሩኝ፣ ልንገራችሁ።
ምንም ሳይመልሱ ደከሙት።
መሪጌታ ቆይ አንድ አይ መሪጌታ ወደ ጥያቄው እንመለስና አክሊልም mute ያደርግልዎታል። አሁን ይሄ በጣም serious ጥያቄ ስለሆነ እንደሚያዩት እዚህ ጋር almost ወደ 3000 ሰው አለ፣ ወደ 3 ሰው አለ። አሁን አክሊል boldly በድፍረት እኔ ሰዎችን የጌታን የእግዚአብሔርን ቃል ተናግሬ በኦርቶዶክስ ቤተክርስቲያን ተጠመቁ እላለሁ። ኦርቶዶክስ ለእኔ ቀጥተኛና ትክክለኛ የጌታ ቤተክርስቲያን ናት ብዬ እናገራለሁ አለ። እርስዎ ለሰው ልጅ ወንጌል ከሰበኩ በኋላ ካስተማሩ በኋላ ሲሳይ fair አይደለም የምትሉ ሰዎች ግን ጤነኛ ናችሁ? እርስዎ ወንጌል ከሰበኩ ካስተማሩ በኋላ አንድን ሰው ወዴት ሂድ ነው የሚሉት? የት ሄዶ ህብረት ያርግ ይጠመቅ? በሆነ ቤተክርስቲያን ውስጥ መቼም አንድ ሰው መያዝ አለበት አይደል?
ትክክለኛው
እና በየት ይያዝ ነው የሚሉት ያ ሰውዬ? መሪጌታ አክሊል አክሊል አድርጋቸውና መሪጌታ ይመልሳሉ።
ስለዚህ አዎ ትክክለኛ አዎ ችግር የለም።
ችግር የለም። ይኸው ትክክለኛ ቤተክርስቲያን ብለው የሚያስቡትን ይጠመቁበት ብለው የሚያስቡትን እስቲ እንይላቸው።
መሪጌታ አሉ። ድንገት እያወሩ ከሆነ
የዝምታ ምዕራፍ ላይ ናቸው። እባክህ እያሰቡበት ነው።
ካቶሊኩም ጋር ከሆነ ችግር የለም።
የሚያመጣውን ጉዳት እያሰቡት ነው።
ካቶሊኩም ጋር ከሆነ ችግር ያላቸውን መጥቀስ ብቻ ከሆነ
በተአምር አይሉም። የጥንታውያን ቤተክርስቲያናት ጠላት ናቸው እንደነዚህ አይነት ሰዎች። እሱን እናየዋለን። እሺ ይመልሱ።
ይመልሳሉ። አክሊል mute አድርጎ አንተ አክሊል ቀጥል።
Mute አድርግ አኬ፣ mute አድርግ። አዎ mute አድርግ እባክህ፣ ለመስማት እንትን በል። እኔ በዝርዝር ወንጌል ካገለገልኩ በኋላ የጥምቀት ሁኔታ ሰዎች መጠመቅ ያለባቸው እንዲህና እንዲያ ነው። መጠመቅ ያለባችሁ በዚህ መንገድ ነው። ስለዚህ በዚህ መንገድ መጠመቅ አለባችሁ ብዬ አውጃለሁ፣ እነግራለሁም ደግሞ በዚህ መንገድ እንዲህ ባለ መንገድ ከሆነ ግን እንዳትጠመቁ ያ የስህተት ትምህርት ነው ብዬ ነው የምናገረው ማለት ነው።
ሰው መሪጌታ ሰው ቆይ ቆይ አንዴ mute አድርገው ቆይ አክሊል ሰው መሪጌታ ከዳነ በኋላ ወደ ጌታ ቤተክርስቲያን ይቀላቀላል።
እኔ
ሰው ከዳነ በኋላ በእርሶ ትምህርት ማለት ነው ወደ የትኛይቷ ቤተክርስቲያን ነው መቀላቀል ያለበት?
ይቀላቀላል። እኔ አሁን ለምሳሌ እሺ፣ እኔ አሁን ለምሳሌ በዚህ ባለው
እንደው ቤተክርስቲያን አልባ ሆኖ ይቅርታ ዳይ ሰውዬ፣ ኧረ መሪጌታ መልሱለት እኮ ወዴት ይቀላቀል?
ለምን በእግዚአብሔር ቃል ይኸውልህ ሲስዬ በእግዚአብሔር ቃል
ቆይ ትክክል። አሁን እኮ ቅድም ቆይ አንድ ይቅርታ፣ ቅድም እኮ አሁን ኦርቶዶክስ ጋር እንዳትጠመቁ ኦርቶዶክስ ጋር እንዳትጠመቁ ነው ምለው ብለዋል።
ቆየ ቆየ አኬ
ስለዚህ አሁን ኦርቶዶክስ ጋር እንዳትጠመቁ የሚሉ ከሆነ አሁን ደግሞ የት እ?
ድጋሚ ይጠመቃሉ። ድጋሚ አዎ ድጋሚ አኬ ስማኝ፣ አኬ ስማ፣ ትክክለኛ ባልሆነ መንገድ በየትኛውም ስፍራ ይሁን በየትኛውም ስፍራ ላይ ይሁን ቆየኛ እኔ እየሰማሁ ነው እኮ ልመልስልህ ልመልስልህ ይኸውልህ ልመልስልህ በኦርቶዶክስም ይሁን ሌላም ችግር ባለበት ቤተ እምነት ላይ የተጠመቃችሁ ካላችሁ ችግር ባለበት ቤተ
እሱን አላልኩም። አሁን ቆይ አንዴ፣ አሁን የተጠየቁት ጥያቄውን ካልሰሙ እንዴት ነው የሚመልሱት? የኦርቶዶክስ ቤተክርስቲያን እንዳትጠመቅ የኦርቶዶክስ ቤተክርስቲያን በጌታ በኢየሱስ አንዴ ቆይ
እሺ የት ይጠመቁ መሪጌታ?
እምነት የተጠመቃችሁ
እኮስ አሁን የት ነው? ስለዛ የኦርቶዶክስን አከላክለዋል። አሁን የት ነው ትክክለኛው ቤተክርስቲያንን አሁን የጌታ ቤተክርስቲያንን ንገሩን።
እውነተኛ ጥምቀት በክርስትና ጉባኤ ነው። እኔ እችናት አልልህም። እኔ በህብረት ረገድ እስከ ዛሬ ድረስ የዚችኛዋ አባል ነኝ።
በቃ ካላሉ በቃ አያድክሙና ታዲያ በቃ ስለዛ ካላሉ አያድክሙ።
ስማ፣ የዚችኛዋ አባል ነኝ ሲስዬ፣ እኔ
በቃ ካላሉ በቃ አያድክሙ።
ኧረ መሪጌታ አየር ላይ ቀረ።
የዚችኛዋ አባል ነኝ። የዚችኛዋ አለ
አያድክሙ።
እንዴ
በቃ ካላሉ ይተውት። አይ አሁን አንዱን ቢል ከአንደኛው church ጋር ይጣላል፣ ይጋጫል። ለዛ ነው እና እኔ እሱንም እንደዛ አድርጌ አሳየሁት ነበር እሱን።
በፍጹም በፍጹም
ለማንኛውም
እኔ እስከ ዛሬ ድረስ ይኸውልህ አኬ እስከ ዛሬ ድረስ እማቀው እስከ ዛሬ ድረስ የማውቀው የኦርቶዶክስ ቤተክርስቲያን ጥምቀት ነው።
ስለዛ አሁን
እሱን ነው የማውቀው። እሱን ደግሞ ምን አወቅኩ ማለት ነው?
አሁን እያሉ
ይህ መጽሐፍ ቅዱሳዊ መሆኑን አወቅኩና ይሄ መጽሐፍ ቅዱሳዊ ቆየ መጽሐፍ ቅዱስ
አሁን ስለዛ አሁን እያሉ ያሉት እሺ እሺ፣ አንድ ጥያቄ ልጠይቆት። የክርስቶስ ቤተክርስቲያን ልጠፋ ትችላለች?
ለምንድን ነው የምትጠፋ?
አጠፋም?
እንዴ አጠፋም። የገሃነም ደጆች
የማጠፋ ከሆነ ከሐዋርያት ጀምሮ ሳጠፋ የቆየች እስቲ ህብረት እስቲ ያሳዩ።
የካህናት ደጆች አይችሏትም እኮ አለ።
የምን ደጆች?
የገሃነም ደጆች።
የገሃነም ደጆች ድካም ነው።
እንዴ
የገሃነም ደጆች እችን ትለቃቅማለህ አምላኬ።
የካህናት ደጆች ይሉኛል። ቆይ አንዴ፣ እሺ አንዴ ቆይ አንዴ
እችን ትለቃቅማለህ መቼም እንዲያው አንተ ትልቅ ሰው ነው እኮ።
መሪጌታ ይሄ ድካም ነው።
እንዲረጋጉ እንዲረጋጉ እኮ ነው።
መቼም በእድሜ በእድሜ ብወልድህም እችን እየለቃቀምክ እንትን ትላለህ።
በዛው አሁን እኮ ይሄ እኮ ቆይ አንዴ አንዴ
አትለቃቅም። አየህ መለቃቀሙ አይደለም።
እሺ ቆይ አንዴ ሰረቀ አንዴ አንዴ ሰረቀ አንዴ ቆይ ይኸውልዎት ለምን መሰሉት?
የገሃነም ደጆች አይችሏትም አለ። አሁንም አይችሏትም። ፈተና ያጋጥማታል። አዎ ያጋጥማታል። በብዙ ዘመናት አልፋ እዚህ ደርሳለች ቤተክርስቲያን።
ሰው ታድሎ በስመ አብ energy ዎት ግን እመቤቴን የ17 ዓመት ወጣት ነው። ኧረ በስመ አብ በጣም ጉልበት አለው ሲያወሩ። እኔ ራሱ አደከሙ ዘረሩ
ኧረ 72 ነኝ፣ 17 አይደለሁም።
እኮ ሳው energy ዎት እሱንማ ቅድም አሉኝ። Energy ዎት ግን አሁን ያሉት ጉልበት ግን የማውራት ጉልበት የ17 ዓመት ነው፣ ገና ያልተነካ ነው። እኔ እኮ ተዘረርኩኝ፣ ተኝቼ ማውራት ጀመርኩኝ ራሱ። እሺ ለማንኛውም አሁን እያልኩ ያለሁት እሺ ለማንኛውም
አነሳለሁ፣ አይዞህ። ጸበል እረጫለሁ፣ ጸበል እረጫለሁ። አይዞህ ትነሳለህ።
አይ mood መያዝ ጀመሩ። እውነትም ወደ 17 ዓመት ተመለሰ።
ኧረ በጭራሽ ሞት አይደለም።
እሺ ለማንኛውም ያው እያልኩ ያለሁት ምንድን ነው የጌታ ቤተ ክርስቲያን የማጠፋ ከሆነ እንዳሉትም የገሃነም ደጆች አይችሏትም ስለሚል ሰው ከሐዋርያት ጀምሮ ሳጠፋ የመጣች ህብረት አሳዩን።
ከሐዋርያት ጀምሮ
ሳትጠፋ የመጣች።
እንዴት ሳትጠፋ ስትለኝ ግልጽ
አትጠፋም ብለውኛል። እንግዲህ ቤተክርስቲያኒቱ ወይም ጉባኤው አይጠፋም ብለውኛል። ቤተክርስቲያን ጉባኤ ነው። ያ ያልጠፋው ከሐዋርያት ጀምሮ የመጣ እስካሁን ድረስ ሳይጠፋ የመጣ ጉባኤ ንገሩኝ።
ጉባኤ ስትል
ቤተክርስቲያን ቤተክርስቲያን ጉባኤ አይደለም?
ያልጠፋችዋ ቤተክርስቲያን። ቆይ አክሊል፣ እሱ አሁን ይሄ በጣም እንትን አደረከው፣ ጥያቄውን አጠነከርኩ። አክሊልሻ አሁን እርሱ አንድ ሰው ሲድን፣ ቆይ አክሊልሻ፣ ቆይ አንድ ሰው ወንጌል መሰከሩለት፣ እርሱ በነገሩት ወንጌል አመነና ቤተክርስቲያን የትኛው ቤተክርስቲያን ሂድ ነው የሚሉት?
ይሄድ የምለው እማቀው ላይ እኔ እዚህ የግድ እዚህ ጋ ነው አልልም
እኮ። የት ለምሳሌ መሪጌታ አሁን ነገሩት
ትክክለኛ የሚሉት
አጥንቼ አውቄ የተረዳሁበት ነገር አለኝ። እዚያ ጋር ግን ይሄንን መናገር ቆየኛ ሲስዬ ቆየ እባክህ በጌታ አውቄ የተረዳሁበት እንደገና ደግሞ አንዳንድ ጊዜ ደግሞ ምሄድበት ምናጠናበት Bible study ም ቢሆን ምናምን ነገር አለ። በዚያ ይቻላል። ከሌሎች ግን ያወቅኩት ነገር የለም። በስም ቆየ አኬ
እኔ አሁን የጠየኩትን ወደ እኔ ጥያቄ መለሱልኝ።
በስም ካቶሊክ የሚባል በስም ካቶሊክ፣ ሙሉ ወንጌል፣ ገነት church፣ ቃለ ሕይወት church፣ የህይወት ቃል ነው፣ ቃለ ሕይወት church እና እንደዚህ እንደዚህ አይነቶች አሉ። እዚያ ጋር ምን አይነት ጥምቀት በምን አይነት አጠማመቅ እንደሚያጠምቁ ስለማላቀው ሙሉ ወንጌል ጋር ሂዱ እንትና ጋር ሂዱ አይደለም ምላቸው። ያንን የተጠመቃችሁ በምንድን ነው ስላቸው ግን ችግር ያለበት ነው፣ ይሄ አይሆንም። ተጠምቄያለሁ ወይ ቢለኝ እንዴ አይቻልም፣ እንደዛ አይነት ጥምቀት መጽሐፍ ቅዱስ ውስጥ እንደዚህ ያለ ነገር የለም የለም። ስለዚህ
የጠየኩትን አሁን ይመልሱልኝ። ሳትጠፋ እስካሁን ድረስ የመጣች ከሐዋርያት ዘመን ጀምሮ የመጣች፣ ምክንያቱም ቤተክርስቲያን ወይም ያች ጉባኤ በሐዋርያት ዘመንም አለች። ስለዛ ጉባኤው እንደ ጉባኤ ሳይጠፋ እስካሁን ድረስ የመጣ ጉባኤ እስቲ ንገሩኝ። ምን አይነት ጉባኤ ነው? የትኛው ጉባኤ ነው? ወይም የትኛው ቤተክርስቲያን ነው?
በጣም ጥሩ። አሁን ሳይጠፋ የሚለው ቃል እንዳለ ሆኖ ልቀበልህና ለምሳሌ እንደ ምሳሌ በኦርቶዶክስ ቤተክርስቲያን እነዚህ ዝባዝንኬ የሆኑ ከመምጣታቸው በፊት ጠብቃለች።
ያልተጠየቁትን አይመልሱም።
ከዚያ
የትኛዋ ጉባኤ ናት ሳትጠፋ የመጣችው?
አይ አኬ ቆየኝ አኬ ቆየኝ። የኦርቶዶክስ ቤተክርስቲያን እስከማውቃት ድረስ ከጥንት ጀምሮ የነበራት ጥሩ ነው።
መሳደብህን አቁምና
ዛሬ ላይ ግን ቆየኝ።
መሳደብህን አቁም።
ዛሬ ላይ ግን
የኦርቶዶክስ ቤተክርስቲያን የኢየሱስ ቤተክርስቲያን ናት እና የኢየሱስን ቤተክርስቲያን እንደፈለክ እንዲህ ስትዘረጥጥ ዝም ብዬ አልሰማህም።
አይደለም።
በተቻለ አቅም አርፈህ የምትጠየቀውን መልስ።
የኢየሱስ መቼ ነው የኢየሱስ አንተ ነህ እንደዛ የምታደርጋት?
ትሰማኛለህ?
እንዴ አንተ ነህ ወይ ይሄን የምታደርጋት?
የምትጠየቀውን ዝም ብለህ መልስ። ዝም ብለህ እየተነሳ አንዴ ይኸውልህ ይኸውልህ አንተ ይኸውልህ ስማኛ ይኸውልህ
የኢየሱስ ስም ሲነሳ የሚደነግጥ ህዝብ፣ የኢየሱስ ስም ሲነሳ የሚደነግጡ ሰዎች ያሉበትን ኢየሱስን የሰበከ ሰው የሚወገዝበት ይሄ ነው እንዴ የኢየሱስ ቤተክርስቲያን?
ትሰማኛለህ? ወዳጄ ትሰማኛለህ? ለምን ምንም የተወገዙትንማ አየናቸው እኮ። ኢየሱስ ሙሉ በሙሉ ኃጢአተኛ ናቸው የምትሉ ናችሁ እናንተ ናችሁ የተወገዛችሁት።
በጭራሽ አንተ ነህ ይሄን በፍጹም
እናንተ ልትወገዙ ይገባችኋል። ሙሉ በሙሉ ኃጢአተኛ ናችሁ፣ ኢየሱስ ሙሉ በሙሉ ኃጢአተኛ ነው ብሎ የሚሰብኩ እነርሱ ሊወገዙ የሚገባቸው።
የለም። እንደዚህ ብሎ የሚያምን የለም።
ይኸው ቪዲዮ ሰርቼበታለሁ።
ኃጢአተኛ ነው የሚል የለም።
ሂድና እየሰራሁበትን ቪዲዮ አሁን እሱን አታጨቃጭቀኝ እባክህ። አሁን የተጠየቅኩህን ብቻ መልስ። ከአሁን በኋላ ስትሳደብ እንዳልሰማ ቤተክርስቲያኒቱን እንደመጣልህ ማለት ነው። እንደመጣልህ የክርስቶስን ሙሽራይቱን አትሳደብ።
በፍጹም ይህ መጽሐፍ ቅዱሳዊ የሆነው መጽሐፍ ቅዱስ ያወገዘውን አወግዛለሁ።
ዝባዝንኬ ምናምን የሚለውን ተወውና አሁን የጠየቅኩህን ብቻ መልስልኝ። የጠየቅኩህ ምን የሚል ነው?
መጽሐፍ ጠየቁ
አረ ወዳጅ ስማኝ ፓፓ ስማኛ፣ ምጠይቀን መልስልኝ። የጠየቅኩህ ምንድን ነው? ምን የሚል ነው? ሳትጠፋ እስካሁን የመጣች የጌታ ቤተክርስቲያን የትኛው ነው?
አባቴ እስኪ በለኝ እስኪ ደስ ይበለኝ አባቴ በለኝ እስኪ።
አይ አልልህም፣ ምክንያቱም እየተመሳሰልን አይደለም።
እንዴ
አባቱን የማይመስል ልጅ ነው የምሆነው አባቴ ብልህም። አንተ
የአባቴ በለኝ እንጂ አባትህ ነኝ እኮ።
የክርስቶስ ጠላት ሆነ ተነስተህ እንዴት አድርጌ እንደዛ ልበል? አሁን እኮ ሳይ
በእምነትም በእግዚአብሔር ቃልም እወልድሃለሁ።
ይኸውልህ አያት እንዴ መች አስተምረኸኝ? በእግዚአብሔር ቃል መውለድ እኮ
ላስተምርህ ላስተምርህ
የእግዚአብሔርን ቃል አስተምሮ ሲያስጠምቁ እኮ ነው እነ ጳውሎስ እንደዛ ያሉት። በእግዚአብሔር ቃል ወለድን የሚሉት እኮ እንደዛ ሲሉ ነው።
በቃ ቤት ክፈትና ቤትህ ላይ እኔ ብቻ በውስጥ ላስተምርህ አኬ ፈቃደኛ ከሆንክ።
አንተ አንዴ ይቅርታ አድርግልኝ። ይኸውልህ ስማኝ ወዳጄ
ፈቃደኛ ከሆንክ አክዬ በውስጥ በደንብ አድርጌ ላስተምርህ እንዴ?
ኧረ እንደው እባክህን
እንዲሁ ፈቃደኛ ከሆንክ ነው የምልህ።
ታናሽነትን ማንም አይናቁ ይላል ጳውሎስም ሲናገር።
አይደለም፣ እኔ አታውቅም አላልኩም። ደግሞ ልታውቀው የሚገባ ነገርም ስላለ ብዬ ነው።
በእድሜ አንሳሃለሁ እንጂ ማለት ነው። የጌታዬን ቃል ግን ከአንተ የተሻለ አውቃለሁ። ይህንን እርግጠኛ ነኝ። Okay?
እንዴ?
ይህንን 101% እርግጠኛ ነኝ። የጌታዬን ቃል በማወቅና በማመን በመቀበል ከአንተ በልጫለሁ። በእድሜ አዎ 3-4 እጥፍ ትሆን ይሆናል። አዎ የጌታ ቃል አድክሞ ሊሆን ይችላል። ጌታ እረፍት ይሁን። እኔ ከዚህ ውጭ ምንም ልልህ አልችልም። አሁን የምልህ ግን ያልጠፋችው የጌታ ቤተክርስቲያን የቷ ናት ሲባል አይታችሁታል። ኦርቶዶክስ ዝባዝንኬ ይላል። ተመልከቱ እንግዲህ እኔ አሁን ያልኩት ምንድን ነው? የጌታ ቤተክርስቲያን ያልጠፋችው የትኛዋ ናት ብቻ ብዬ ነው የጠየኩት። ዞሮ ሮጦ ሮጦ ግን ወደ ኦርቶዶክስ መሳደብ ይሄዳል።
አሁን ያለችው እኮ
አንዴ አንዴ ቆይ፣ ያልተጠየቅከውን የተጠየቅከውን ብቻ የተጠየቅከውን መመለስ ትተህ ለምንድን ነው የተጠየቅከውን አንዴ እባክህን የተጠየቅከውን ትተህ ኦርቶዶክስን አትሳደብ።
ስም ነው እንደምትይዘው? ስም ነው እንደምትይዘው አይደለም። የስም ጉዳይ እኮ አይደለም። ኢትዮጵያ ውስጥ ያሉ ቆየኝ ቆየኝ፣ ኢትዮጵያ ውስጥ ያሉ አብያተ ክርስቲያናት የጠፉ አይደሉም።
ቆይ እባክህን አንዴ እኩል አታውራ፣ ቆይ እኩል አታውራ። ቆይ አንዴ ችግር የለም።
አልጠፉም።
ኢትዮጵያ ውስጥ ያሉትን ካልከኝ አመጣበትና እጠይቅሃለሁ። አንዴ ቆይ መጀመሪያ ግን ቆይ ቅድምም ቆይ አንዴ
አልጠፉም። ይኸው እስከ ዛሬ ድረስ ክርስቶስ በመሰረታት ቤተ ክርስቲያን ላይ ጸንተው ቆመው እስካሁንም አሉ።
አንዴ እሺ አንዴ እሺ እሱን እጠይቅሃለሁ።
እስካሁንም አሉ። የማውቃቸው አሉ።
እስቲ እጠይቅሃለሁ።
አሁንም
እሱን እስቲ ይኸው ጠይቀና እያንዳንዱን እያነሳሁኝ አብያተ ክርስቲያናቱን የምትሏቸውን እጠይቅሃለሁ። ከዛ በፊት ግን ቅድምም ልክ እንደዚህ ውስጥ የትኛው ነው ትክክለኛ ቤተክርስቲያን ሰዎችን የምታጠምቅ ትክክለኛ ቤተክርስቲያን የትኛዋ ናት ብዬ ስጠይቀው ኦርቶዶክስ ጋር እንዳትጠመቁ ነው የምለው። እሺ ትክክለኛዋ ናት አልናገርም፣ ግን ኦርቶዶክስ ጋር ግን እንዳትጠመቁ ነው የምለው። ምን አይነት ጥላቻ እንዳለባቸው ተመልከቱ።
አይደለም፣ ተጠመቁ ነው የምላቸው።
እንደዚህ አይነት
ተጠመቁ፣ ሌላ ተጠመቁ።
ኦርቶዶክስ ጋር እንዳትጠመቁ ነው የምለው ብለው ነበረ ቅድም እርሶ።
ትክክለኛ ጥምቀት አይደለም።
ስለዛ እንዳትጠመቁ ነው የምለው አሉ።
ትክክለኛ ጥምቀት ስላልሆነ በትክክለኛ ሕይወት በወንጌል እንዲጠመቁ ነው የማዘው።
አሁን ቆይ አንዴ እሺ፣ አያነጉሉኝ እሺ፣ አሁን አንዴ አያነጉሉኝ አሁን። ስለዛ የኦርቶዶክስ ቤተክርስቲያንን መቃወም እንጂ ትክክለኛውን የማሳየት ተልእኮም የለዎትም።
በወንጌል አይ አልቃወምም፣ አልተቃወምኩም፣ አልተቃወምኩም።
እሺ አሁን ለማንኛውም እስቲ የትኛዋ ቤተክርስቲያን ናት ሳትጠፋ ከክርስቶስ ጀምሮ የትኛዋ ጉባኤ ናት ከክርስቶስ ጀምሮ ያለች የመጣች ከክርስቶስ ጀምሮ?
ይኸውልህ በጣም ይኸውልህ አሁን ላይ አሁን ምናልባት ከ10 ከ20 ከ40 ደቂቃ በኋላ የቤቴ በጣም ብዙ ይጠብቁኛል። ታቦት ሲደመር ጥምቀት ይሆናል ኃጢአት የሚል ይኸውልህ ታቦት ሲደመር ጥምቀት ይሆናል ኃጢአት በሚል ርዕስ ላይ እገባለሁና አሁን እራት በልቼ እንደገና ወደዛ ለመጮህ ሌሊቱን ሙሉ ለመናገር ትንሽ ይከብደኛል እና አረፍ ማለት ፈልጋለሁ።
ስለዛ የለም የለም ማለት ነው። ስለዛ የለም ማለት ነው። አለ አለ የለህም? አለ የለህም? ስለዛ የለህም። አየህ በቃ ስለዛ በቃ የማታወራ ከሆነ ቆይ አንዴ የማታወራ ከሆነ በል አንዴ ይቅርታ አድርግልኝ አንዴ ቆይ የማታወራ ከሆነ ተወው በቃ።
አንደኛ አንተም ራስህ ማመን አልፈለግም። ሌላው ደግሞ
አይ በቃ እኔ ልወጣ ነው ካልክ ተወው፣ ማውራቱን አቁመው። ምክንያቱም ምንም ጥቅም የለውም። ግን ቢያንስ ምን አሳይተናል? እነዚህ the so-called ተሐድሶስ አሁን እነዚህ ራሳቸውን ተሐድሶ ብሎ የሚጠሩ ሰዎች የኢየሱስ ጠላቶች፣ የክርስቶስ ጠላት፣ የቤተ ክርስቲያን ጠላት ብቻ ሆነው እንደተቀመጡ ግን ማየት እንችላለን። ቢያንስ okay፣ ምን አይነቱ ሰው ሆኖ ነው የተቀመጡት? ትክክለኛዋ ቤተክርስቲያን ማናት? የት ነው እንዲጠመቁ የምታዙት ተብሎ ሲጠየቁ የት እንደሆነች አይናገሩም። ግን ኦርቶዶክስ ጋር ግን እንዳትጠመቁ ነው የሚለው ብለው ይናገራሉ። አይታችኋል guys ያልተጠየቁትን። እሺ ከሐዋርያት ጀምሮ ሳትጠፋ የመጣችው ጉባኤ የትኛዋ ናት ተብሎ ሲጠየቁ የትኛዋ እንደሆነች ከማሳየት ይልቅ ኦርቶዶክሱ ዝባዚንኬ ሳይገባ ይለዋል ይመጣሉ። እኔ በጣም ይቅርታ በጣም ጥሩ ባልሆነ ቃል ምናምን ተጠቅሜ አውርቼ ሊሆን ይችላል። አሁንም አንተ ብዬ ነው የማወራህ። እንደውም ይበል ለምንድን ነው እንደዚህ የማደርገው? በጣም የክርስቶስ ጠላት ሆነ ተነስቷል። እኔ የክርስቶስ ጠላት የሆነ ሰው ሆኖ የተነሳን ሰው ምን ለምን አከብረዋለሁ? ጌታዬን የሚያንቋሽሽ፣ ጌታዬን የሚንቅ፣ ሙሽራይቱን የሚንቅን ሰው ምን ብዬ ላክብረው? አሃ 72 ዓመቴ ነው ትለኛለህ። እሺ ላከብርህ ይገባኛል፣ ትክክል። ግን መልሰህ ግን የምትንቀው ግን እኔን አይደለም። እኔን ብትንቅ ችግር የለብኝም። ጌታዬን ትንቀዋለህ፣ ቤተክርስቲያኔን ትንቃለህ። እና አንድ የፕሮቴስታንትን ነገር ብትንቅ okay እሺ፣ የክርስቶስን ሙሽራይቱን ግን እንድትንቅ ግን አንፈቅድልህም። ከኛ ጋር እያወራ እንደፈለክ እንደዚህ ነው አይሆንም። እና ጌታ ይርዳ። ውይይታችን መሀልም እንዳልኩ በጣም እንደው ክርስቶስ እረፍት ይሁን እና እረፍት ልታገኝ የሚገባ አይነት ሰው ነህ። Okay እረፍት ልታገኝ የሚገባ አይነት ሰው ነህ እና እረፍት ደግሞ በክርስቶስ ኢየሱስ ስለሆነ እውነተኛውን ጌታ እውነተኛውን ኢየሱስን ታገኝ ዘንድ እኔ እንግዲህ ለአንተ ላደርግ የምችለው ጸሎት ብቻ ነው፣ ልመና ብቻ ነው። ከዛ ውጭ ግን የምትመልሳቸው መልሶች ጥሩ ናቸው ምናምን ስትል ስለነበረ ገብቼ ባስተማርኩ ቁጥር እየገባህ ግን ለመስማት ሞክር። አንድ ፕሮቴስታንት ከታች ምን አለ? ስለ ክርስቶስ ሙሽራዋ ስለ ቤተክርስቲያናቸው ሳወራ ሙሽራዋን አግባት አለ። በጣም ይቅርታ ይህንን ቃል እንግዲህ ስለደገምኩት እኔ ራሴ ጌታ ይቅር ይበለኝ። እንደዚህ አይነት እውር የእውር ጥርቅም ነው አንዳንድ ቦታ ያለው። ሙሽራዋ የተባለች ቤተክርስቲያንን አግባ ብሎ በዚህ መልኩ ሲናገሩ ሰማሁ።
Mute ስላደረገው ነው እንጂ አክዬ mute አታድርገኝ ሲስዬ። እኔ ያልኩ ቤተ ክርስቲያንንና ስርዓትን ለይተህ እወቅ ነው
እና አንዴ አሁን ትቀጥላለህ።
ቆይ ቆይ ቆይ፣ አንዴ አንዴ ቆይ፣ አንዴ mute አድርጉለት፣ ቆይ ይጨርስ።
ትቀጥላለህ። ትቀጥላለህ። የምትቀጥል ከሆነ እናወራለን።
ቆይ መልስ እንደዚህ ነውረኛ ጽሁፍ ለሚጽፉ ሰዎች guys፣ በዚህ አጋጣሚ አሁን አኬ 15 ደቂቃ ከ20 ነው ከ40 እንጨርሳለን። በዚህ አጋጣሚ ቅድም መጠየቅ ያለባችሁ የከለከልኳችሁ መምህራኖች ካላችሁ መምህራኖች ብቻ ላኩልኝ። ከወንጌል አማኞችም ልትሆኑ ትችላላችሁ፣ ከኦርቶዶክሲያንም እና መምህራኖች ብቻ ላኩልኝ። 20 ደቂቃ ብቻ አኬ እንዲቆይ እናደርገዋለን። መሪጌታ mute አድርጉለት። አኬ ቀጥል።
አይ አዎ፣ በቃ እኔማ አሁን ጠቅለል ያለ ነገርን እንግዲህ አስቀምጠናል፣ ያለውን ነገር ተማምረናል። መሪጌታንም ጋብዣችኋለሁ። እንግዲህ መሪጌታ ብዬ እንግዲህ የምጠራቸውም ከሆነ ማለት ነው። So በአጭሩ ምንድን ነው ሲጀመር መሪጌታም አይደለህም። መሪጌታ ከሆንክም ከኋላ ያለው ስም ሰረቀ ስለሆነ የሰረከው መሪጌታ ከሆነ አዎ መሪጌታን ሰረቀ፣ መሪጌታ ሰረቀ ከሆነ አሁን እንደዛ ልቀበል እችላለሁ። ከአሁን በኋላ በ respect ም አላወራህም፣ መሪጌታን ብዬም ልጠራህ አልችልም። So ምንድነው በአጭሩ ሁሌም ሳስተምር የእግዚአብሔርን ቃል ስንማማር እየመጣ ተማር። ከአሁን በኋላ ጥሩ ነው የምትመልሳቸው መልሶች ምናምን የምታስተምረው ጥሩ ነው ስትል ስለነበረ ና እና ተማር፣ አለቀ። እንደዛ ነው ልል የምችለው።
አሁን አፈረስከው ግን።
ደግሞ በዚህ ጊዜ ላይ ጌታ ደግሞ እንዲደርስልህ የምርም ቅድም እንዳልኩ እረፍት እንዲሆንልህ ማለት ነው። ከዛ ውጭ ግን አይ የተወሰነ አሁንም እጠያየቃለሁ ጥያቄን ቀጥል የምትለኝ ከሆነ ልቀጥል።
ስርዓትንን አኬ
አይ ከአሁን በኋላ አላወራም የምትል ከሆነ ግን ዝም ብሎ ለእንቱ ፈንቱ ጊዜ የለኝም።
እንጠይቅ ይቀጥላል።
አይ no no አይደለም።
የሚቀጥል ከሆነ ይኸው መልስልኝ።
No no መሪጌታ ጥያቄ በቀጥታ እየመለሱ ስላልሆኑ no አይደለም።
አንተ ቤት ቆየ አንተ ቤት ይቀጥላል። አክዬ
መሪጌታ መሪጌታ
ኧረ አክዬ አይበሉኝ። እኔን አክብረው በዛ ደረጃ እግዚአብሔርን የሚያንቋሽሹ ቤተክርስቲያን የሚያንቋሽሹ ከሆነ ምን ዋጋ አለው?
እኔ አከብራለሁ። ማክበር ነው ያለኝ። እኔ ማክበር ነው፣ አላዋርድም።
አይ ጥቅም የለውም።
ማክበር ነው በቃ ስራዬ ማክበር ነው።
ምን ይሰራልኛል? እኔን
ማዋረድ ከሌላ መንፈስ ስለሆነ ይኸውልህ፣ ማዋረድ ከሌላ ነው።
አክሊልን አከበሩ አላከበሩ ምን ጥቅም አለው?
ከእኔ ዘንድ የሚጠበቀው ማክበር ነው።
በተጠየቁ ቁጥር ቤተክርስቲያንን
ስርዓትንና
አንዴ
እያንቋሸሹ ምን ዋጋ አለው?
አንዴ share አድርጉልኝ። ቅድም ያስወጧቸው መምህራኖች ካሉ ለቃሌ share አድርጉለት።
ስርዓትንና ቤተ ክርስቲያንን ለይ ነው ያልኩት።
እስኪ ከታች ለቃሌ share አድርጉለት።
አይ
እሺ አንዴ መሪጌታ በቃ mute አድርጉልን። ምንም እየመለሱ ስላልሆኑ እኔ ይመልሳሉ ብዙ ነገር እንወያያለን ብዬ ጠብቄ ነበር።
እሺ እሺ።
እርሶ እየመለሱ አይደለም፣ ወደ ጎን ነው የሚሄዱት።
ኧረ
አኬ ግን ታድለህ በእናትህ ዝም
የሚገርም ነው። ይስምን አንተም እንደዚህ ያልክ
ኧረ በስመ አብ፣ ኧረ
ብሎ
አዎ መሪጌታ
በጣም
ከሚጮህ ሰው ጋር ማውራት ራሱ በጣም የተባረክ ሰው መሆኑን ያወቅኩት አኬ።
ምንም እየመለሱ አይደሉም እንዴ? ሰው የት
አንተ
እውነት በቃ
የራሱ ጉዳይ እያሉ እንዴ?
ረዛ ግን በስመ አብ አንተ ምን አይነት እኔ እንዴት ነው ግን ጥላቻቸው ለቤተ ክርስቲያን ያላቸው አንዳንድ ሰዎች በጌታ በኢየሱስ
By the way still አገልጋይ ነኝ ብሎ ቤተክርስቲያን ውስጥ እንደሚገኝ ታውቃለህ አኬ?
ይሄ ሰው
ይሄ ሰው አገልጋይ ነኝ ብሎ እንግዲህ ቅድም ቀዳሽ ነኝ ይላል። እንግዲህ የመሪጌታ ቀዳሽ ማለት ነው። እንግዲህ still አንዳንድ ቪዲዮዎች ነበሩት እዛው ቤተክርስቲያን ውስጥ ነው ማለት ነው። ይሄን ያህል ነው አሳች የሆነ ሰው።
ኧረ በስመ አብ፣ ኧረ ጌታ ይርዳው በጌታ በኢየሱስ ስም። እንዴ አንተ ምንድን እንዲህ ለምንድን ነው ሰው በዚህ ደረጃ እኔ ቤተክርስቲያንን የሚጠምድ ሰው በዚህ ደረጃ ግራ ነው የሚያጋባኝ። መብርሃንን በስመ አብ ሰው እንዴት በዚህ እድሜው ያውም እንግዲህ 72 ዓመት ሆኖኛል እያለ እኔ በዚህ ደረጃ ልቡ እንደዚህ የሚሆን ሰው በጌታ ስም ኧረ
ሲሳይንም አንተንም ግን ማመስገን የሚገባ ይመስለኛል።
እኔ ራሴ ሳላስበው እንድጮህባቸው አደረጉኝ። እኔ ራሱ ሳላስበው ምን አልከኝ ታላቁ?
ሲሳይንም አንተንም ማመስገን ይገባል። የምር እንደዛ
እንደ አስበህ ራሱ ጮህ እኮ በለቀቀን እንዴ በእውነት።
እንዴ ሲስ ራሱ ጸጥ ብለህ የሰማቸው እድል ተሰጣቸው እንዲመልሱ በጣም በቃ ሺህ እድል ነው የተሰጣቸው። ወፍ የለም።
እኔ እንዲያወሩ እድል አመቻች።
ኧረ
ከዚህ በላይ እኮ ሰው ትምህርቱን ለማስረዳት ትምህርቱን ለማውራት እኔ እንዴ
በስመ አብ አንተ ምን አይነት አደገኛ ነገር ነው።
ከስር ፕሮዎቹ ደግሞ ምን ይላሉ? ሲሳይ በጣም ታሳፍራለህ ምናምን። ምን ያርግ ከዚህ በላይ? እሱ እንዲመልስ ነው የምትፈልጉት? እድል ሰጠ፣ ተናገሩ አለ፣ ደቂቃ ሰጣቸው እንዲመልሱ።
ጥያቄ እንደውም የአክሊል ጥያቄ ካልገባቸው ብሎ እያብራራ ጠየቃቸው እኮ አይደለ? እንዲህ ማለት ፈልጎ ነው፣ እንዲህ ማለት ፈልጎ ነው እያለ ከዚህ በላይ ምን እንዲያደርግ ነው የምትፈልጉት? ይመልስ እሱ እሳቸውን አስወጥቶ ይመልስ እሱ። ምን ምሳ
እኮ ታዲያ የት እንጠመቅ እኮ አሁን እኮ ከታች ሰው እኮ የት እንጠመቅ እንዴ? ሰው to the specific ካላወራ ካልተናገረ እንዴ፣ ኧረ በመድኃኒዓለም።
Exactly፣ እሱን እኮ ነው የምልህ ማለት።
ሲስም ሙሉ ወንጌልን ሲጠብቅ ዝም ተባለበት።
ወስዶ ሊደፍቅ ነው የሰውዬ ሲስ ነቃበል።
አየር ላይ አየር ላይ እንክር እንዳልኳቸው እኮ ታዲያ እኮ አየር እሺ፣ ወዴት
Even የራሱን church ራሱ እኮ አሳምና እንድታጠምቅ ፈቃደኛ አይደለም ሰውዬው።
እንዴ ታዲያ ወዴት እንጨምር እንዴ?
እኮ ተለጣፊ ነው እኮ፣ ተለጣፊ ነው። የትም የጋበዙት church እኮ ነው የሚሄደው። ሙሉ ወንጌልም ካገኘ ይሄዳል፣ መሰረተ ክርስቶስም ይሄዳል፣ ቃለ ሕይወትም ይሄዳል። ሁሉም church ጋር ነው የሚሄደው። ደሞዝ ያለው ሁሉም ጋር ነው። አንዱም ብሎ ሊበላ ነው እንዴ? ዝም ብሎ ባላየ
እንዴ ቃለ ሕይወት ያሰማን ሊል ነበር እኮ፣ ቃለ ሕይወት ጠፍቶበት።
ኧረ ወይኔ።
ከእንደዚህ አይነት ሰዎች ጋር ግን በስመ አብ።
ሲሳይን ሲሳደቡ ስላየሁ እኔ በጣም ስለተናደድኩኝ ነው። ማለት ምንም ማድረግ አይችልም ከዚህ በላይ ሲሳይ ምንም ሊያደርግላቸው አይችልም።
እኔ እንዴ already እንዲያወሩ ከማድረግ ውጭ ቃሌን አስገባ እኮ ዜዶ። ይሄው ቆይ አንዴ አክሊሽ እንዳትወጣ ቆይ ዜድ አንድ እስቲ አንድ ቁጥር።
አይ ሲሲ ከመጀመሪያው ጀምሮ ሀሳቡ ያልገባ።